Praise God። ደህና ናችሁ? በተረፈ እስቲ ለእግዚአብሔር ክብር ስጡ። በደንብ ከፍ ያለ ክብር። Praise God። እግዚአብሔር አምላክ የተባረከ ይሁን። ጌታን ስለዚህ ጊዜ እጅግ አድርገን እናመሰግናለን። ጎረቤታችሁን ሰላም በሉ። አጠገባችሁ ያለውን ሰው እንዴት ነህ፣ ደህና ነህ ወይ ብላችሁ። Praise God። በአምልኮ ውስጥ የእግዚአብሔር መንፈስ እያገለገልን ነበር። ይቀጥላል የእግዚአብሔር መንፈስ ስራውን። ኦንላይን ያላችሁ የአገልግሎታችን ቤተሰቦች፣ our families, you are welcome። ከያላችሁበት ምድር፣ ከያላችሁበት ስፍራ፣ የዓለም ዳርቻ ሁሉ you are welcome። እግዚአብሔርን ቃል አምልኮን ከኛ ጋር የምትካፈሉ፣ ጸጋን የምትካፈሉ፣ እንዲሁም ደግሞ partner ሆናችሁ፣ አጋር ሆናችሁ ከኛ ጋር የምትሰሩ ሁላችሁ you are blessed። በያላችሁበት ሰላምታችን ይድረሳችሁ። Share ማድረግ አትርሱ። እዚህም ያለን ሰዎች share ማድረግ አንርሳ። ከፌስቡክ ላይ፣ ከዩቲዩብ ላይ share ስናደርግ ለብዙዎች በረከት እንሆናለን። ሃሌሉያ አሜን። አባት ሆይ እናመሰግንሃለን፣ ከፍ እናደርግሃለን። በጌታ በኢየሱስ ክርስቶስ ስም we thank you for your grace። በሕይወታችን ላይ ስለበዛው ታላቅ ጸጋ፣ በሕይወታችን ላይ ስለበዛው ታላቅ ምሕረት በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። እግዚአብሔር ሆይ we come to you graciously፣ ደስ ብሎን እግዚአብሔር ሆይ ፊትህን በመፈለግ፣ አንተን በመውደድ፣ gracious ወደ ሆንከው፣ መልካምና ቸር ወደ ሆንከው ወደ አንተ በብዙ ጸጋ፣ በብዙ ፍቅር፣ በብዙ ደስታ እንመጣለን። In the mighty name of Jesus። እግዚአብሔር ቅዱስ አባቴ ሆይ በዚህ ስላለህ እናመሰግንሃለን። የአንድ ሰው ሕይወት ደግሞ ለዘላለም ስለሚቀየር እናመሰግንሃለን። Send your grace, more grace። እግዚአብሔር ሆይ ብዙ ጸጋ፣ ብዙ ቅባት፣ ብዙ ኃይል በጌታ በኢየሱስ ስም እንዲለቀቅልን እንጸልያለን። በአእምሮዬ አስብ፣ በአንደበቴ ተናገር፣ በእጆቼ ንካ። በጌታ በኢየሱስ ስም ጸለይን። አሜን። Praise God። ይሄ የዓመቱ እንግዲህ ሁለተኛ እሁዳችን ነው። እግዚአብሔርን ስለ ጸጋው እጅግ አድርገን እናመሰግናለን። አሜን። መጽሐፍ ቅዱሳችሁን በቆላስያስ ምዕራፍ 2 ቁጥር፣ ቆላስያስ ምዕራፍ 2 ቁጥር 27 ላይ እናወጣለን። ኢየሱስ የክብር ተስፋ አሜን በሚል ርዕስ ነው አጭር ቃል ማካፍላችሁ። ኢየሱስ የክብር ተስፋ፣ He is the hope of glory። ቆላስያስ 1:27 እንደዚህ ይላል፣ ለእነርሱም እግዚአብሔር የዚህ ምስጢር ክብር ባለጠግነት በአሕዛብ መካከል ምን ያህል እንደሆነ ለማሳወቅ መረጠ። እርሱም የክብር ተስፋ የሆነው በእናንተ ውስጥ ያለው ክርስቶስ ነው ይላል። አሜን። ምን የሆነው? የክብር ተስፋ የሆነው። የዚህ ዓለም ተስፋ ምንድን ነው? Without Christ፣ ያለ ክርስቶስ የዚህ ዓለም ተስፋ ምንድን ነው? የዚህ ዓለም ተስፋ የመበስበስ ተስፋ ነው። ኢሳይያስ 24:4 ይላል፣ ምድር ትደርቃለች፣ ትረግፋለች፣ ዓለም ትዝላለች፣ ትረግፋለች፣ የምድርም መሳፍንት ይዝላሉ ይላል። ኢሳይያስ 24:4። የዚህ ዓለም ተስፋ without Christ፣ without Christ፣ ያለ ክርስቶስ፣ ያለ ኢየሱስ የዚህ ዓለም ተስፋ የመበስበስ ነው። ምድር ትደርቃለች፣ ትረግፋለች፣ ዓለም ትዝላለች፣ ዓለም ራሷ ትረግፋለች። የምድርም መሳፍንት ምን ያደርጋሉ? ይዝላሉ። ሮሜ 8:21 ይህም ፍጥረት ራሱ ከመበስበስ ባርነት ነፃ ወጥቶ ለእግዚአብሔር ልጆች ወደ ሆነ ወደ ከበረው ነፃነት ሊደርስ ነው። እስካሁን ድረስ ፍጥረት ሁሉ በምጥ ጊዜ እንዳለ ስቃይ በመቃተት ላይ እንደሚገኝ እናውቃለን። Why? Because የዚህ ዓለም ተስፋ without Christ መበስበስ ነው። ፍጥረት ራሱ ከመበስበስ ባርነት። መበስበስ የሚለው ቃል just rotten መሆን፣ መበላሸት ምናምን ብቻ ሳይሆን it's decaying። የመበስበስ ሕግ በሰው ሕይወት ላይ ሲሰራ ምን ማለት ነው? የነበረው ወደ አለመኖር ወይም form ኡን እየቀየረ ነው የሚሄደው። ለምሳሌ አንድ ስጋ ብታስቀምጡ ስጋ ሲበሰብስ form ኡን እየቀየረ ይሄዳል። Form ኡን እየቀየረ እየቀየረ ይሄዳል። But Trust me, ወደምትፈልጉት ነገር አይደለም እየተቀየረ የሚሄደው ወይም ወደ ተሻለ ነገር አይደለም እየተቀየረ የሚሄደው። It's getting worse. So የዚህ ዓለም ተስፋ without Christ መበስበስ ነው። እርሱ ብቻ ሳይሆን የመጀመሪያውን የመንፈስ ፍሬ ያገኘን እኛ ራሳችን አለ ሐዋርያው፣ የሰውነታችን ቤዛ የሆነውን ልጅነታችንን በናፍቆት እየጠባበቅን በውስጣችን ምናደርጋለን? እንቃትታለን። የዚህ ዓለም ሀብትና ብልጽግና without Christ ተስፋው ምንድን ነው? What's the hope of this world? በዚህ ዓለም ላይ ሀብት አለ፣ ብልጽግና አለ፣ ገንዘብ አለ። አይደለም እንዴ? There are many, many riches በዚህ ምድር ላይ፣ በዚህ ዓለም ላይ። ተስፋው ምንድን ነው? ምንድን ነው ተስፋው? ሉቃስ 12:15 እንደዚህ ይላል፣ ደግሞም የሰው ሕይወቱ በሀብቱ ብዛት የተመሰረተ ስላልሆነ ተጠንቀቁ። አሮጌ ትርጉም ሲናገር የሰው ሕይወት በገንዘቡ ብዛት አይደለም፣ ተጠንቀቁ፣ ከስግብግብነት ሁሉ ራሳችሁን ጠብቁ ይላል። Do you know there are billions and billions and trillions of dollars በዚህ ምድር ላይ በሰዎች እጅ አለ፣ በባለ ሀብቶች እጅ አለ። እኔና እናንተ imagine ማድረግ ከምንችለው በላይ ባለጸጋ የሆኑ ሰዎች አሉ በዚህ ምድር ላይ፣ beyond our imagination። አንዳንድ ጊዜ ሀብትንና ብልጽግናን የምናቅ ይመስለናል፣ የምንረዳ ይመስለናል። But I'm telling you, there is riches beyond your understanding። ሰው በዚህ level ሊበለጽግ ይችላል ወይ ብላችሁ እስከምታስቡ ድረስ financially, materially የበለጸጉ ሰዎች አሉ በዚህ ምድር ላይ። You cannot even imagine. You cannot even imagine. Praise God. ምን ምን እንደሚያደርጉ ከፈለጋችሁ you can search. You cannot even imagine richness በዚህ ምድር ላይ። ደግሜ ልንገራችሁ፣ አይምሯችሁ comprehend ሊያደርገው ከሚችል በላይ የበለጸጉ ሰዎች አሉ። You cannot even imagine. I will be there የሚል አንድ ሰው አግኝቻለሁ። Praise God. But my point is የዚህ ዓለም ብልጽግናና ሀብት ተስፋው ምንድን ነው? ጌታ ኢየሱስ እንደዚህ አለ፣ የሰው ሕይወቱ በሀብቱ ብዛት አይደለም አለ። No matter የትኛውም ያህል ቢበለጽጉ አለ ሕይወት አይሆናቸውም እያለ ነው። Because ሀብትና ንብረት ሕይወት ስለማይሆን። Okay, መክብብ 5፣ I love this። በዓለማችን ላይ ከኖሩና ከነበሩ multi trillionaires, billionaires በላይ የሆነ እጅግ ባለጸጋ ሰው ሰለሞን ሲናገር እንደዚህ አለ። መክብብ 5:10፣ ገንዘብ የሚወድ ገንዘብ አይበቃውም። Praise God. ሰለሞን ያለው፣ እኔ አይደለሁም። መክብብ 5:10፣ ገንዘብን የሚወድ ገንዘብ አይበቃውም፣ ብልጽግናን የሚወድ በትርፉ አይረካም። ይህም ከንቱ ነው አለ። ሀብት በበዛ ቁጥር ተጠቃሚው ይበዛል። በዓይኑ ብቻ ከማየት በቀር ታዲያ ለባለቤቱ ምን ይጠቅመዋል? ጥቂትም ይሁን ብዙ ቢበላ የሰራተኛው እንቅልፍ ጣፋጭ ነው። የባለቤቱ አይደለም። የማን ነው የሚጣፍጠው? የሰራተኛው። የሀብታም ሰው ብልጽግና ግን እንቅልፍ ይነሳዋል። እኔ አይደለሁም ያልኩት፣ እኔን አትመኑ። Because ይሄን የሚለው በጣም በጣም ባለጸጋ ሰው ነው። Don't believe me። ድሃ ሰው ከነገራችሁ እንዳታምኑ። ሰለሞን ነው የሚናገረው። ከፀሐይ በታች የሚያሳዝን ክፉ ነገር አየሁ። ይህም አለ ለባለቤቱ ጉዳት የተከማቸ ሀብት፣ ለማ ጉዳት ወይም በአንድ መጥፎ አጋጣሚ የጠፋ ብልጽግና ነው። ልጅ ሲወለድ ለእርሱ የሚያስቀርለት ምንም ነገር አይኖርም። ሰው ከእናቱ ማኅፀን ራቁቱን ይወለዳል፣ እንደመጣው እንዲሁ ይመለሳል። የዚህ ዓለም ብልጽግና ተከትሎት አይሄድም። ከለፋበትም ነገር አንድም እንኳን በእጁ ይዞ ሊሄድ አይችልም አለ። ይህ ደግሞ እጅግ ክፉ ነገር ነው። ሰው እንደመጣ እንዲሁ ይሄዳል። የሚደክመው ለነፋስ ስለሆነ ትርፉ ምንድን ነው? በብዙ ጭንቀት መከራና ብስጭት ዘመኑን ሁሉ በጨለማ ውስጥ ይበላል ይላል። Wow! የዚህ ዓለም ብልጽግና ምንድን ነው ማለት ነው? ተስፋው there is no hope in it። ወደ አንድ ቦታ እየሄድኩ there is no hope። ብልጽግናን፣ ሀብትን፣ ገንዘብን፣ richness ን against እየሆንኩ አይደለም። ነገር ግን የዚህ ዓለም ብልጽግና it's hopeless. Without Christ there is no hope into it። ባዶ እጁን እንደመጣ ባዶ እጁን ይሄዳል አለ። የዚህ ዓለም ጥንካሬ፣ የዚህ ዓለም strength and power ምን ተስፋ አለው? የዚህ ዓለም ምን? ብርታት፣ power. Maybe you are powerful, maybe you are powerful financially, physically, I don't know how, but what's the power of this world? ምንድን ነው የሚያደርገው? ምንድን ነው ተስፋው? ኢሳይያስ 40:30 ወጣቶች እንኳን ይደክማሉ። Praise God። ወጣቶች ምን ያደርጋሉ? የዚህ ዓለም ጉልበት ይሄ ነው፣ ይታክታሉ። ጎበዛዝትም ተሰነካክለው ምን ያደርጋሉ? ይወድቃሉ። Because there is no hope without Christ። በዚህ ዓለም ጥንካሬ ውስጥ እና ኃይል ውስጥ ተስፋ የለም። I'm making a point. አሞጽ ምዕራፍ 2 ቁጥር 14፣ ፈጣኑ አያመልጥም፣ ብርቱንም ብርታቱ አይረዳውም፣ ኃያሉንም ኃይሉም አለ ነፍሱን አያድንም። እየሰማችሁ ነው? የዚህ ዓለም ኃይል። አሞጽ ምዕራፍ 2 ቁጥር 14፣ ፈጣኑ አያመልጥም፣ ብርቱንም ብርታቱ አይረዳውም፣ ኃያሉም ነፍሱን አያድንም። ቀስተኛው በቦታው ጸንቶ አይቆምም፣ ፈጣኑም ተዋጊ ሮጦ አያመልጥም፣ ፈረሰኛውም ነፍሱን አያድንም። ጎበዞቹ ተዋጊዎች እንኳ በዚያ ቀን ራቁታቸውን ይሸሻሉ ይላል እግዚአብሔር አለ። There is no strength, there is no hope without Christ። የዚህ ዓለም ኃይል፣ የዚህ ዓለም ብርታት፣ የዚህ ዓለም ጉልበት፣ የዚህ ዓለም ብልጽግና it's nothing። አንድ ቀን አለ ሁሉም ራቁታቸው ይሮጣሉ አለ። That's what will happen. That's what's happening በዓለም ላይ አለም እንዴ። በዚህ ሰሞን ሰዎች ምን አሉ? ሀብታም ሲያለቅስ አየን ብለው ደስ ብሏቸው አንዳንድ ሰዎች seen billionaires ሲያለቅሱ አየን አሉ። አለም not saying we are happy ምን እየሆነ እንዳለ በሀብታሞቹ ሰፈር፣ ግን ሰዎች ሀብታም የሚያለቅስ አይመስላቸው ነበር። ሀብታም ሲያለቅስ አዩ። ሀብታም ሲያለቅስ አዩ። በዛ አደጋ ውስጥ ያሉ ሰዎች ሲናገሩ ከ70 ከ80% በላይ የኢንሹራንስ እንኳን የላቸውም። Because insured መሆን ተከልክለው ማለት ነው። Insurance company ዎች insure አናረግም ብለው they lost everything, rich people, rich. Can you imagine? አንዳንድ ሰዎች የተቃጠለ ቤትና መኪና ነው የምታዩት። Can you imagine እዛ ቤት ውስጥ ምን እንዳለ፣ ምን እንደሚቀመጥ? የሰዎች የሚያደርጉትን ጌጣጌጥ ታውቃላችሁ ምን እንደሚያደርጉ? የዚህ ዓለም ኃይል፣ የዚህ ዓለም ጉልበት፣ አሞጽ ሲናገር እንደዚህ ያለ፣ ጎበዝ ተዋጊዎች እንኳን በዚያ ቀን ራቁታቸውን ይሸሻሉ። ቀስተኛ በቦታው ጸንቶ አይቆም፣ ፈጣኑም ተዋጊ አያመልጥም፣ ፈረሰኛውም ነፍሱን ምን አያደርግም? አያድንም። It's not possible. So without Christ በዚህ ዓለም ላይ የዚህ ዓለም ኃይል፣ የዚህ ዓለም ጉልበት it's nothing። መዝሙር 33 16፣ ንጉሥ በሰራዊቱ ታላቅነት አይድንም፣ ጀግናም በኃይሉ ብርታት አያመልጥም። በፈረስ ድል አደርጋለሁ ማለት ከንቱ ተስፋ ነው፣ በብርቱ ጉልበትም ማንንም አያድንም። እነሆ የእግዚአብሔር ዓይኖች በሚፈሩት ላይ ናቸዋል። ሃሌሉያ። ምሕረቱም በሚጠባበቁት ላይ አተኩረዋል። በዚህም ነፍሳችን ከሞት ይድናል፣ የራብ ዘመን በሕይወት ያኖራቸዋል። አሜን የሚል ሰው አለ? በራብ ዘመን እንዴት ያኖራቸዋል? በሕይወት። ምክንያቱም የሚኖሩት በእንጀራ ሳይሆን የሚያኖራቸው እግዚአብሔር ስለሆነ ነው። There is no hope without Christ. ሃሌሉያ። ነፍሳችን እግዚአብሔርን ተስፋ ታደርጋለች። እሱ ረዳታችን መጠጊያችን ነው። ልባችን በእርሱ ደስ ይለዋል። What's the hope? የዚህ ዓለም እውቀትና ጥበብ ተስፋ ምንድን ነው? Without Christ it's nothing። ዳንኤል ምዕራፍ 8 ቁጥር 8፣ ከዚያም የንጉሡ ጠቢባን ሁሉ ገቡ፣ ነገር ግን ጽሕፈቱን ሊያነብም ሆነ ትርጉሙ ምን እንደሆነ ሊናገር የሚችል ማንም የንጉሡ ጠቢባን ሁሉ ተሰብስበው እውቀታቸው በአንድ ምሽት በግድግዳ ላይ በተጻፈች few word ጥበብና እውቀት ሁሉ በዜሮ ተባዛ። የዚህ ዓለም እውቀት፣ የዚህ ዓለም ጥበብ without Christ it's nothing። ሃሌሉያ። አሜን የሚል ሰው አለ ወይ? አሜን የሚል ሰው አለ ወይ? የእግዚአብሔር ቃል ሲናገር እንደዚህ ያለ፣ የክብር ተስፋ የሆነው ክርስቶስ። ሃሌሉያ። Christ the hope of glory። ሃሌሉያ። ዓለም የማይረዳው ምስጢር ይሄ ነው አለ። የክብር ተስፋ የሆነው ክርስቶስ በእናንተ ውስጥ መኖሩ ነው አለ። ተስፋ የለም በተባለበት ሁኔታ ውስጥ ተስፋ በእናንተ ውስጥ አለ። ያውም ደግሞ ምን አይነት ተስፋ? የክብር፣ hope of glory። አሜን የሚል ሰው አለ ወይ?
ሁሉ ነገር ተስፋ ቢስ ሲሆን፣ ሁሉም ሰው worst ነገር expect ሲያደርግ፣ አያችሁ፣ ዓለም ተስፋ የምታደርገው አሁን የባሰ ነገር ነው። የተሻለ ነገር እንዳይመስላችሁ። Everybody is hoping the worst። በዓለም ላይ የሚመጣውን worst ነገር expect ያደርጋሉ የዚህ ዓለም ገዢዎች፣ የዚህ ዓለም ሰዎች። ነገር ግን በዛ ሁሉ ውስጥ there is a hope። አሜን፣ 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 አሜን። እስቲ ኢየሱስ በሉ እስቲ። የክብር ተስፋ ነው በሉ እስቲ። Praise God። አሜን። He is the hope of glory. It's not the hope of ተራ ነገር። He is the hope of glory. የክብር ተስፋ። አሜን። You see, ዓለም worst ነገር እየጠበቀች ነው። They are expecting the worst economically, financially, በጤና፣ በአየር ንብረት and everything, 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 politically, everybody is hoping the worst. But there is a hope. ሃሌሉያ። አሜን፣ አሜን። እያንዳንዱ ተስፋ ወደ ጨለማ ሲቀየር፣ እያንዳንዱ ተስፋ ወደ ጥፋት ሲቀየር፣ እያንዳንዱ ተስፋ ወደ ሐዘን፣ ወደ ፍርሃት ሲቀየር፣ የክብር ተስፋ የሆነ ኢየሱስ is in you. ሃሌሉያ፣ አሜን። He is the hope of glory. It's a mystery. There is a higher truth. ሃሌሉያ፣ አሜን። የክብር ተስፋ። So ክርስቶስን መከተላችሁ ከንቱ አይደለም። If you are a follower of Jesus ማለት ነው። የጌታ ተከታይ ከሆናችሁ it's not አልተሸወዳችሁም፣ አልተታለላችሁም። አሜን፣ አሜን፣ አሜን። ደደብና ሞኝ አይደላችሁም። አሜን። ዓለም ሁሉ ተስፋ ቢስ ሲሆን there is a hope in you ማለት ነው። አሜን የሚል ሰው አለ ወይ? So ጌታን መከተላችን ከንቱ አይደለም። ጌታን ማምለካችን ከንቱ አይደለም። ለዚህ ነው ተስፋ እንደሌላቸው እንደ ሌሎች እንድታዝኑ አልፈልግም አለ። Why? Still there is a hope in you. ይሄ ሰው ሲሞት ብቻ የሚሰበክ ስብከት አይደለም። There is a hope in you, the hope of glory. እያበበ የሚሄድ፣ እየደመቀ የሚሄድ፣ እያማረ የሚሄድ፣ እየሰፋ የሚሄድ፣ in the middle of darkness የሚያበራ ተስፋ you have in Christ. ሃሌሉያ፣ አሜን። You see, ይሄንን ብርሃን ስንካፈል በሕይወታችን ላይ የሚሆን ነገር አለ። You are not following him. You are not following him because አያችሁ፣ ኢየሱስ ክርስቶስ፣ አንዳንድ ጊዜ ሰዎች ከአንዳንድ ሰው ጋር ስታወሩ ብዙ የሚያወሩት ነገር አለ። ይሄ ለምን እንደዚህ ሆነ? ይሄ ለምን እንደዚህ ሆነ? ይሄ ለምን እንደዚህ ሆነ? You know, you can't control the world. ዓለምን መቆጣጠር አንችልም። የዓለም ቁልፍ በእኛ እጅ አይደለም። የዓለም remote control እኛ ውስጥ አይደለም። የዚህ ዓለም ገዢ ዲያብሎስ ነው። በእኛ ውስጥ ግን ተስፋ አለ። Glorious hope አለ። አሜን፣ አሜን። እስቲ በእኔ ውስጥ ያለው በሉ እስቲ፣ የክብር ተስፋ የሆነው ኢየሱስ ነው። ሃሌሉያ፣ አሜን፣ አሜን፣ አሜን። We are following him. ጌታን የምንከተለው ለዛ ነው። Because የክብር ተስፋ ስለሆነ ነው። የክብር ተስፋ ስላለን ነው። የክብር ተስፋችን ስለሆነ ነው። Praise God። አሜን። አንደኛ ቆሮንቶስ ምዕራፍ 2 ቁጥር 6፣ በበሰሉ ሰዎች መካከል ግን ጥበብን እንናገራለን። ይሁን እንጂ የዚችን ዓለም ጥበብ ወይም የሚጠፉትን የዚችን ዓለም ገዢዎች ጥበብ አይደለም። ነገር ግን ተሰውሮ የነበረውን የእግዚአብሔርን ምስጢር ጥበብ ነው። ይህም ጥበብ አለ እግዚአብሔር ከዘመናት በፊት፣ አሜን፣ ለክብራችን አስቀድሞ የወሰነው። ሃሌሉያ። ከዚህ ዓለም ገዢዎች አንዳቸውም ይህን ጥበብ አልተረዱም ይላል። They didn't understand this wisdom. በዚህ ጌታ ውስጥ ተስፋ እንዳለ አልተረዱም ይላል። የክብር ተስፋ እንዳለ አላወቁም። They didn't know በሱ ውስጥ ምን እንዳለ። አንድ አይሁዳዊ ነው ያዩት እነሱ፣ ምን የሚያደርግ፣ የሚፈውስ፣ against their synagogue የሚያስተምር፣ እነሱ ሕጋችን፣ ወጋችን፣ ስርዓታችን ከሚሉት ነገር ውጭ የሆነ የተለየ ነገር የሚያስተምር፣ ተአምራትን የሚሰራ አንድ አይሁዳዊ ወጣት ነው ያዩት። Because ኢየሱስ የእግዚአብሔር ምስጢር ስለነበር ነው። ይሄ የእግዚአብሔር ምስጢር ግን የክብር ተስፋ የሆነ ነው። ሃሌሉያ፣ አሜን። He is the hope of glory in the mighty name of Jesus. ይሁን እንጂ እንደተጻፈው አለ፣ ዓይን ያላየው፣ ጆሮ ያልሰማው፣ በሰው ልብ ያላሰበው እግዚአብሔር ለሚወዱት አዘጋጅቷል። አሜን። ይህንንም አለ እግዚአብሔር ግን ይህን በመንፈሱ አማካኝነት ለእኛ ገለጠልን።
Praise God። እስቲ ከኔ ጋር ተናገሩ። ኢየሱስ በሉ እስቲ፣ ክርስቶስ በሉ እስቲ፣ የክብር ተስፋ የሆነው በእኔ ውስጥ አለ። ሃሌሉያ። እስቲ እኔ በሉ እስቲ፣ የከበረ ተስፋ አለኝ። Yes፣ የክብር ተስፋ የሆነው ማለት እኔ የከበረ ተስፋ አለኝ ማለት ነው። I'm not hopeless። ከሚጠፉ ጋር አልጠፋም፣ ከሚያለቅሱ ጋር አላለቅስም፣ ግራ ከሚጋቡት ጋር ግራ አልጋባም። Because I have a glorious hope። የክብር ተስፋ በእኔ ውስጥ አለ። የከበረ ተስፋ ከፊታችን አለ። አሜን። ይሄ በስጋ ምን አንዳንድ ጊዜ ስጋውያን ስለሆንን ወይም ደግሞ ስጋዊነት ስለሚያጠቃን just ይሄ ምድራዊ ነገሩ ነው ብዙ የሚያሳስበን። አሁን ለዚህ ሀገር ምን ተስፋ አለ ወይ ለሀገራችን ምን ተስፋ አለ ወይ ለዚህ ዓለም I don't know ምን ተስፋ እንዳለው አላውቅም። But there is a glorious hope in me. That's what I know. ሃሌሉያ። አሜን፣ አሜን፣ አሜን። I'm telling you, በጣም powerful የሚመስሉ ሰዎች፣ መንግስታት፣ ሀገራት በደንብ ሲቆነጠጡ powerful እንዳልሆኑ እያየን ነው። የሎስ አንጀለስ እሳት ሊቆም ያልቻለበት ዋነኛው reason do you know ምን እንደሆነ? Because ሎስ አንጀለስ ውስጥ በቂ ውሃ ስለሌለ ነው። They don't have water እሳት የሚያጠፉበት። አብዛኛው የእሳት ማቀጣጠል ምንድን ነው ይሄ አለ አይደለም፣ እሳት አደጋዎች መጥተው የሚገጥሙበት፣ I don't know what they call it፣ እዛ ውስጥ ውሃ የለም። But powerful countries, they fly everywhere አይደለም የሚፈልጉትን ለማድረግ፣ ውሃ የለም ጓሯቸው ላይ። ይኸውላችሁ ሁሉም ሲነካ ኃይሉ ዜሮ ይሆናል። But there is a hope in you. ሃሌሉያ አሜን። እዛ እነሱ ያሉበት ስትሄድ አይደለም አንተ ተስፋ የሚኖርህ፣ የክብር ተስፋ የሚኖርህ እዛ እነሱ ያሉበት ሰፈር ስትገኝ አይደለም። There is a glory in you. የክብር ተስፋ የሆነው፣ የክብር ተስፋ የሆነው in the mighty name of Jesus. ሃሌሉያ አሜን አሜን አሜን። ዛሬ አንድ ብርሃን እንካፈላለን። ጌታ በእኛ ውስጥ አለ። We are not hopeless. አሜን አሜን። በጨለማ ውስጥ አይደለም ያለነው፣ confusion ውስጥ አይደለም ያለነው። We are not expecting the worst. የከፋ ነገር እየጠበቅን አይደለም ከእንቅልፋችን የምንነሳው። ነገ ምን ይሆናል? ተነገ ወዲያ፣ የዛሬ ዓመት፣ no, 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 no። የክብር ተስፋ በእኔ ውስጥ አለ። አሜን። ከዛሬ ይልቅ ነገ እያማረ ይሄዳል። ከዛሬ ይልቅ የሚቀጥለው ዓመት እያማረ ነው የሚሄደው። በእኔ ውስጥ ያለው የከበረ ተስፋ ነው። It doesn't matter what's going on around me. ሃሌሉያ። It doesn't matter. አያችሁ፣ በዙሪያችሁ ላለው ነገር መጸለይ ጥሩ ነው፣ ማሰብ ጥሩ ነው፣ ማዘን ጥሩ ነው፣ ማካፈል ጥሩ ነው፣ መርዳት ጥሩ ነው። እሱ ሁሉ ነገር ጥሩ ነው። ነገር ግን በዙሪያችን ያለው ነገር የእኛን ማንነትና future አይወስንም። No, you have a secret in you። ያም ደግሞ የክብር ተስፋ ይሆን፣ የክብር ተስፋ ይሆን። Christ, the hope of glory. That's the mystery ዓለም የማይረዳው። ሃሌሉያ አሜን አሜን አሜን። በጌታ በኢየሱስ ስም ይህን ብርሃን ተካፈሉ። አሜን የሚል ሰው አለ ወይ? Why? ለምንድን ነው ክርስቶስ የክብር ተስፋ የሆነው? ሁለት ወይም ሶስት ነገር ነግራችኋለሁ ለዛሬ። ለምንድን ነው ክርስቶስ የክብር ተስፋ የሆነው ካላችሁ፣ number one፣ የመጀመሪያውን ነገር ልስጣችሁ። ምክንያቱም ክርስቶስ የክብር ተስፋ የሆነው ከዚህ ዓለም ስላልሆነ ነው። ሃሌሉያ። He's not from this world. ሃሌሉያ። This is a good news. This is a good news. ጌታ ኢየሱስ ከዚህ ዓለም አይደለም። ሃሌሉያ አሜን አሜን አሜን። ተስማምተው የመረጡት ጠቅላይ ሚኒስትር አይደለም። እጅ አውጥተው የመረጡት ፕሬዚዳንት አይደለም። አሜን የሚል ሰው አለ ወይ? ሰዎች ተሰብስበው በቃ ይሄ ሰው በእኛ ላይ ይግዛ ተብሎ የተሾመ የዚህ ዓለም ከዚህ ዓለም አይደለም። የክብር ተስፋ የሆነበት main reason because he's not from this world. ከዚህ ዓለም አይደለም። ጌታ ሲናገር እንደዚህ አለ ዮሐንስ 8:23 ላይ፣ እርሱ ግን እንዲህ አላቸው፣ እናንተ ከታች ናችሁ፣ እኔ ከላይ ነኝ። ሃሌሉያ። እናንተ ከዚህ ዓለም ናችሁ አለ። እኔ ግን አለ ጌታ ኢየሱስ ከዚህ ዓለም አይደለሁም አለ። Praise God። ከዚህ ዓለም አይደለሁም። I'm out of the system of this world አላቸው። የክብር ተስፋ የሆነው ጌታ ምክንያቱም ከዚህ ዓለም ስላልሆነ ነው። ከየትኛውም ፓርቲ አልተመረጠም። ሃሌሉያ። የትኛውም መንግስት አልሾመውም። ማንም አላጨበጨበ። He's not from this world። እኔ የመጣሁት ከዚህ ዓለም አይደለም፣ ከላይ ነው የመጣሁት።
In the mighty name of Jesus. Remember, remember, nobody, ማንም ሰው ከዚህ ዓለም መጥቶ ይሄን ዓለም ሊያድን አይችልም። ማንም ከዚህ ዓለም ወጥቶ የክብር ተስፋ ሊሆን አይችልም ለዚህ ዓለም። It's not possible። ሐዋርያ ሥራ ምዕራፍ 5 36 አንድ ደስ የሚል ቃል አለ። የሐዋርያ ሥራ 5:36 ምን ይላል መሰላችሁ? ከዚያም ቀድሞ አለ፣ ገማልያል ሲናገር ነው። ከዚህ ቀደም ቴዎዳስ ራሱን ትልቅ አድርጎ በመቁጠር ተነስቶ 400 ያህል ሰዎች ምን አደረጉ ይላል? ተከተሉት። ነገር ግን እሱም ተገደለ፣ ተከታዮቹም ተበተኑ። ስለ ኢየሱስ እያወራ ነው። ስለ ኢየሱስና ስለ ደቀ መዛሙርቱ። ከዚህ ዓለም የተነሱ ነበሩ አለ። ታላቅ ነኝ የሚሉ፣ ኃያል ነኝ የሚሉ፣ መፍትሄ እኔ ጋር አለ የሚሉ፣ ስማቸውን እየጠራ ነው። ከእነርሱም በኋላ ደግሞ በአሕዛብ ቆጠራ ወቅት ገሊላዊው ይሁዳ ተነስቶ ነበር። ሌላም ደግሞ ተነሳ፣ ተከታዮችም አግኝቶ ነበር። እርሱ ጠፋ፣ ተከታዮቹም ተበተኑ። ከዚህ ዓለም ተነስቶ ይህን ዓለም ሊያድኑ የሞከሩ ሰዎች ነበሩ እያለ። ስለዚህ አሁንም የምላችሁ እነዚህን ሰዎች ተዋቸው፣ አትንኳቸው። ሀሳባቸውን ወይም አድራጎታቸው ከሰው ከሆነ ይጠፋልና። Praise God. የሰው መገለጥ አገኘ። ከእግዚአብሔር ከሆነ ግን አለ፣ ከላይ ከመጣ አለ፣ it's not possible, it's not possible፣ የሚቻል ነገር አይደለም። አሜን። ከሆነ ግን ልታግቷቸው አትችሉም። እንዲያውም ከእግዚአብሔር ጋር ትጣላላችሁ። You see, ጌታ የዚህ ዓለም የክብር ተስፋ የሆነው ምክንያቱም ከዚህ ዓለም ስላልሆነ ነው። He doesn't know፣ ከዚህ ዓለም አይደለም የመጣው ጌታ። ከዚህ ዓለም background አይደለም የመጣው። Praise God. አሜን አሜን። ከዚህ ዓለም ኮተት አይደለም ጌታ የመጣው። እኔ ከላይ ነው የመጣሁት አለ። አሜን አሜን አሜን። እዚህ እናንተ experience የምታደርጉት ነገር experience ከማይደረግበት ቦታ ነው የመጣሁት ይላል። Is the hope of glory in the mighty name of Jesus. Is not from this world. ስለዚህ ኃይሉ በዚህ ዓለም አይገመትም። ከዚህ ዓለም ስላልሆነ ኃይሉ በዚህ ዓለም measured አይደለም። Is not from this world. Praise God. ወደ South Africa አንድ ሰው ቢመጣ፣ ማንኛውም ሰው ቢመጣ፣ it doesn't matter who is፣ የአሜሪካ ፕሬዚደንት፣ የእንግሊዝ ፕሬዚደንት፣ የራሻ ፕሬዚደንት ወደ South Africa ሲመጣ በዚህ በ South Africa ምድር ላይ የሚኖረው ቆይታ፣ የሚኖረው መብትና ስልጣን measured የሚሆነው በ South Africa መንግስት ነው። አይደለም እንዴ? Because it's not from here. ወደዚህ ሲመጣ እዚህ ስልጣን አይኖረውም። Because በቅኝ ግዛት እስካልያዘን ድረስ whenever he comes here measured የሆነ power ይሰጠዋል። Christ ወደዚህ ዓለም ሲመጣ ኃይል ለክቶ ሊሰጠው የሚችል ኃይል ሌላ ባለስልጣን አልነበረም። Praise God. አሜን። ይሄ ነው ስራ፣ ይሄ ነው መጠን፣ ይሄን ያህል ነው function የምታደርገው ሊሉት አልቻሉም። አሜን አሜን። መጽሐፍ ቅዱስ ሲናገር በዚህ ዓለም ላይ የነበረው አንዱ ኃይል ኃጢአት ነው። አይደለም እንዴ? So ኃጢአት ጌታ ሊነካው አልቻለም። Because he's not measured. Praise God. ከኃጢአት በስተቀር አለ እግዚአብሔር ቃል። በዚህ ዓለም ላይ ይገዛ ከነበረው ኃይል ሌላው ምንድን ነው? ሞት ነው። ሞት ይዞ ሊያስቀረው አልቻለም ይላል። His power is not measured በዚህ ዓለም። አሜን የሚል ሰው አለ? የዚህ ዓለም ገዢ ዲያብሎስ ነው። አይደለም እንዴ? ነገር ግን የዚህ ዓለም ገዢ ሊያስቀረው ግን አልቻለም። Because ከዚህ ዓለም አይደለማ። አሜን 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 አሜን። He is far greater than this world. በእኛ ውስጥ ያለው ጌታ የክብር ተስፋ የሆነበት ምክንያት he's far greater, beyond your imagination. ሃሌሉያ። ዮሐንስ ሲናገር እንደዚህ ያለ፣ ዮሐንስ 3:30 ላይ፣ እርሱ ሊልቅ እኔ ግን ላንስ ይገባል። ከላይ የሚመጣ አለ ከሁሉ በላይ ነው። አሜን የሚል ሰው አለ ወይ? እስቲ ከላይ የሚመጣ በሉ እስቲ፣ ከሁሉ በላይ ነው። Praise God. ከጎን አይደለም የመጣው አለ፣ ከጎረቤት አይደለም የመጣው፣ ከሌላ ሀገር አለ፣ ከላይ ነው የመጣው አለ። ሃሌሉያ። ከላይ የሚመጣው ከሁሉ በላይ ነው። አሜን አሜን። ከምድር ከሆነ የምድር ነው አለ፣ የምድሩን ይናገራል። ከሰማይ የሚመጣ ግን፣ ሁለቴ የተናገረው፣ ከሁሉ በላይ ነው። በአንተ ውስጥ ያለው የክብር ተስፋ የሆነው ክርስቶስ ከሁሉ በላይ ነው።
ገዢዎች እና የጨለማው ስልጣን ተንጠልጥሎ ሊደርስ ወደማይችልበት ከፍታ የሄደ far greater፣ ከሁሉ በላይ ነው። ከሁሉ በላይ ነው። There is darkness here፣ ከሁሉ በላይ ነው። አሜን አሜን። Sickness አለ። ይሄ ኢየሱስ ከሁሉ በላይ ነው። ድህነትና ጨለማ አለ። ይሄ ኢየሱስ ከሁሉ በላይ ነው። I don't know ምን experience እያደረጋችሁ እንደሆነ፣ በእናንተ ውስጥ ያለው የክብር ተስፋ የሆነ ክርስቶስ ግን ከሁሉ በላይ ነው። ከሁሉ በላይ ነው። ሌላ እርዳታ ፍለጋ መሄድ እስከማያስፈልጋችሁ ድረስ is far greater than your problem። ጌታ ከችግራችሁ በላይ በጣም ትልቅ ነው። Beyond your imagination። ሰዎች ጌታን አንዳንድ ጊዜ የሚወስኑት በ problem ኣቸው ልክ ነው አይደለም? Because that's what you experience። እንትኔን አሞኝ ነበር ፈወሰኝ፣ እንትን ቸግሮኝ ነበር ሰጠኝ። So they measure him. It's far፣ ከችግራችሁ በጣም ትልቅ ነው ጌታ። ኃይሉን በሙሉ ተጠቅሟልም ችግራችን የፈታው። አሜን አሜን። ሰራዊቱን ሁሉ አሰልፎ አይደለም problem ኣችንን solve ያደረገው ጌታ፣ no። ከላይ የሚመጣ እስቲ በእኔ ውስጥ ያለው በሉ እስቲ ከሁሉ በላይ ነው። አልሰማውም። በእኔ ውስጥ ያለው በሉ እስቲ ከሁሉ በላይ ነው። እስቲ በእኔ ውስጥ ያለው በሉ እንደገና ከሁሉ በላይ ነው። ዮሐንስ 3:35 እንደዚህ አለ፣ አብ ወልድን ይወደዋል፣ ሁሉን ነገር በእጁ ሰጥቶታል አለ። Everything is in his hand። ስለዚህ የክብር ተስፋ ነው እሱ። አሜን። His power is far above። ኤፌሶን 1:19 ሲናገር እንደዚህ አለ፣ ለእኛ ለምናምነው ከሁሉ በላይ ታላቅ የሆነው ኃይሉን እንድታውቁ ጸልያለሁ። ይህም ኃይል እንደ እርሱ ታላቅ ብርታት አሰራር ክርስቶስን ከሙታን ሲያስነሳው በሰማያዊ ስፍራ በቀኙ ሲያስቀምጠው የታየው ነው። የተቀመጠውም ከግዛትና ከስልጣን፣ አሜን የሚል ሰው አለ? አሜን አሜን አሜን። ከኃይልና ከጌትነት እንዲሁም በአሁኑ ዘመን ብቻ ሳይሆን በሚመጣው ዘመን ቢሆን ሊሰየም ከሚችል ሁሉ ስም በላይ ነው አለ። He's far above ነው የሚለው፣ far above። አሜን አሜን። እግዚአብሔር ሁሉን ከእግሩ በታች አስገዛል። በቤተ ክርስቲያን ላይ በማንኛውም ነገር ላይ ራስ አድርጎ፣ praise God, He's far above, far above። ከግዛት፣ ከኃይላት፣ ከስልጣን፣ ከጌትነት በአሁኑ ዘመን ቢሆን በሚመጣው ዘመን፣ ሌላ ዘመን ሲመጣ ራሱ ሌላ ስም ከተገኘ He's far above። ሃሌሉያ። Early in the ministry አንድ ጊዜ ላይ አጋንንት ለማስወጣት እየሞከርን ነበር እኔና ወገኖቼ። Praise God, I'll never forget። አጋንንት ለማስወጣት እየጸለይን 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 አልወጣም። ደከመን፣ ዛልን፣ ድምፃችን ተዘጋ። አንደኛው መዝሙር እንክፈት ይላል። Praise God። ይሄ የእንትን መዝሙር፣ የኃይል መዝሙር። አንደኛው ውሃ ነገር አድርገን እንርጭ ይላል። We pray, I'm telling you። አንዱ እግሯን ይዞ ይጸልያል፣ እህት ናት። አንዱ እጇን ይዞ ይጸልያል፣ አንዷ ጭንቅላቷ ላይ ይጸልያል። አንዱ፣ we tried everything፣ ምንም ሊወጣ አልቻለም። It was impossible። ያኔ ነው የገባኝ፣ ጌታ ሆይ እኛ ልናወጣው አልቻልንም ያሉት ደቀ መዛሙርት ሙሉ ቀን ከሞከሩ በኋላ አልቻለም። ከዛ በኋላ ሰው ወንበር የነበር እኔ ቢሮ ውስጥ ነው ሁሉ የሚደረገው። ቁጭ ብዬ ማሰብ ጀመርኩ። Because አልወጣም። ባለፈው ነግሬያቸዋለሁ። ሳይወጣ አንድ ወንድም ምን ሆኗል? አልወጣ ብሎ እንደገና ወደ አይምሮ አልመለሳልና መጨረሻ ላይ ቤተሰቦች መጠየቅ ነው። At least ወደ አይምሮ መልሳት ተባለ። ማለት ሁለቱንም አቃተው። ወይ አላስወጣም ወይ እንደነበረችም ሊመልሳት አልቻለም። It's a big problem. It's a big problem. እኔ እምቢ አለኝ፣ ምን ላድርግ አለ መጨረሻ ላይ። እኛም almost በዛ situation ውስጥ ነበር። Almost ቁጭ ብዬ ሶፋ ላይ፣ ሶፋ አይደለም ወንበሬ ላይ ቁጭ ብዬ ከሌሊቱ 6 ሰዓት ተኩል 7 ሰዓት ሆኗል። ፕሮግራም አልቆ እኮ ነው፣ የምሽት ፕሮግራም አልቆ midnight አልፎ አልሆነም።
ከዛ ይሄ ቃል ወደ ልቤ መጣ። Far above፣ ከኃይላት፣ ከስልጣናት። ለካ የኛ ጩኸት አይደለም አጋንንት የሚያወጣው። አንዳንድ ሰው አያያዙ ነው አጋንንት ያወጣ ይመስለው፣ አንገቷን ይዞ even abuse፣ ሰዎችን abuse ያደርጋል። እሱ አይደለም አጋንንት የሚያስወጣው። አንዳንድ ሰው ጭንቅላት እንደዚህ ይዞ የሚይዝ፣ አጋንንት ባይኖርበት ሁሉ ሰው ይጮሃል እንደዛ ከተያዘ። I'm telling you። ኧረ ልጩ አንድ ቀን አንድ ልጅ ኧረ አንዳችን እንጮሃለን። Because ሁለቱም ላይ ነበር እጅ ተጫነውና በወደቁበት ለጓደኛ ኧረ አንዳችን እንጩህና ይልቀቁናል። True story ነው። ለካ አጋንንትን የሚያወጣው እሱ አይደለም። አንዳንድ ሰው እንደዛ ነው የሚመስለው፣ በኃይል በጉልበት። It's not about that። ወንበሬ ላይ ቁጭ ብዬ ከኃይላት፣ ከስልጣናት፣ ከገዢዎች፣ በአሁኑ ዘመን ካለውና በሚመጣው ዘመን ሊሰየም ከሚችል ሁሉ ስም በላይ in the mighty name of Jesus፣ አሜን። ከዛ በኋላ ዞር በሉ አልኳቸው። ሁሉን ሁላችሁ ዞር በሉ። አሁን ምንም እጅ መጫንም ምንም አያስፈልግም። በቃ ተው። አሁን አንድ ነገር ነው የምንነግረው። በጌታ በኢየሱስ ስም ውጣ። በቃ ከፈለክ ጮኸ ውጣ፣ ከፈለክ አልቅሰህ ውጣ። ይሄ that's not my point, but just leave። ሁላችን ሶፋ ላይ እንቀመጣለን። ይሄ ስም ካስወጣው ይወጣል፣ ካላስወጣው ወደ ቤታችን እንዳለን አለቀ። በጌታ ፊት ነው የምናቸው። I said out Jesus name። ከዛ በኋላ ሁላችን ወደ ረፍታችን ተመለስን። Praise። ውሃ የሚጠጣ ውሃውን ይጠጣል፣ ላቡን የሚጠርገው ላቡን ይጠርጋል። ወደ እረፍት ገባን። Praise God። Within 5 minutes he was completely free። ከላይ የመጣው ከሁሉ በላይ ነው። ዛሬ ጌታን ታገለግላለች። He's completely free። ከላይ የመጣው there is a hope in you። ምን አይነት ካላችሁ ከሁሉ በላይ የሆነ። Remember፣ ኢየሱስ የክብር ተስፋ የሆነው ከዚህ ዓለም ስላልሆነ ነው። ከኛ ሰፈር አይደለም፣ ከኛ ቤት አይደለም፣ ከኛ የዘር ግንድ አይደለም። No, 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 no፣ ከላይ የመጣ ነው። That's why he's the hope of glory። አሜን። ባንክ የክብር ተስፋ የማይሆነው ለመሰላችሁ ከዚህ ዓለም ስለሆነ ነው። አሜን አሜን። መድኃኒትና ሐኪም የክብር ተስፋ የማይሆነው ለመሰላችሁ ከዚህ ዓለም ስለሆነ ነው። ገንዘብ፣ ሀብትና ንብረት የክብር ተስፋ ሊሆን አይችልም። Why? Because it's from this world። ይሄ ዓለም corrupt ሲሆን አብሮ corrupt ይሆናል። ይሄ ዓለም ሲወድቅ አብሮ ይወድቃል። ይሄ ዓለም ሲዝል አብሮ ይዝላል። ነገር ግን በውስጥ ያለው የክብር ተስፋ የሆነው ክርስቶስ ከላይ ስለሆነ የዚህ ዓለም system fail ሲያደርግ you are still standing። ሃሌሉያ፣ አሜን አሜን። የዚህ ዓለም system አልሰራ ሲል፣ መድኃኒት አልሰራ ሲል በውስጤ ሌላ ተስፋ አለ። Fail የማያደርግ ከላይ የመጣ አለ፣ ከሁሉ በላይ የሆነ። In the mighty name of Jesus፣ በጌታ በኢየሱስ ስም ለአንድ ሰው ብርሃን ሆነ። አሜን አሜን አሜን። Fail እያደረገ ያለ ነገር እንደገና ይነሳል። There is a hope in you. There is a hope in you. In the mighty name of Jesus። ዜናውን ምናምን ሰምተህ ጨርሻለሁ አትበል። No፣ የክብር ተስፋ የሆነው ከዚህ ዓለም ያልሆነው ለራሳችሁ መናገር ያለባችሁ ነው። ከዚህ ዓለም ያልሆነው ጌታ በእኔ ውስጥ አለ። He is not from this world። አሜን አሜን። አያችሁ፣ አንዳንድ ጊዜ in life seasonal ሰዎች አሉ። በሆነ season ውስጥ ስትጠጓቸው benefit የምታደርጓቸው ሰዎች አሉ። ነገር ግን የነዛ ሰዎች season ያልፋል፣ ጊዜው ያልፋል። The season will change, time will change, circumstance will change። ነገር ግን ከዚህ ዓለም ያልሆነ in the name of Jesus። አሜን የሚል ሰው አለ ወይ? አሜን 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 አሜን። His glory is far greater. His power is far greater beyond our imagination. ፊልጵስዩስ 2:9 ስለዚህ እግዚአብሔር እጅግ ከፍ አደረገው ይላል። እንዴት እንዴት ነው? እጅግ far above። ይሄ እንድታውቁ እፈልጋለሁ። እጅግ የሚለው ቃል measure የለውም ማለት ቧጠ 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 ብትሄድ ራሱ you will never find የከበረበትን የክብር ልክ አታገኘው። ክርስቶስ ኢየሱስ የከበረበትን የክብር ልክ መመዘኛም የለውም፣ መጠንም የለውም፣ መለኪያ የለውም፣ boundary የለውም። Without limit፣ ያለ ልክ ነው የሚለው። አሜን አሜን አሜን። እስቲ ያለ ልክ በሉ እስቲ። There is no measure, there is no boundary። በፍጹም የክርስቶስ ኢየሱስን ክብር የምንለካበት በፍጹም measure የለም።
በዚህ ዓለም ላይ measure የማይደረግ ነገር የለም፣ የለም። ሀብትም፣ ጉልበትም፣ ትምህርትም፣ ምን everything፣ ስልጣን፣ everything measured ነው፣ measured ነው። የሆነ ሰው ስም ጠርታችሁ ሀብቱ ምን ያህል ነው ብላችሁ ጉግል ብታደርጉ they will tell you. Why? Because it's measured. የተለካ ነው። የእውቀቱ ደረጃ፣ የትምህርት ደረጃ፣ እምነቱ የተለካ ነው። እድሜው ስንት ነው ብትሉ የታወቀ ነው። Because የተለካ ነው፣ የተለካ ነው። 70 ዓመቱ ነው ትባላላችሁ። ምን ማለት ነው? ትንሽ ቀረው ማለት ነው። It's limited, it's measured። እግዚአብሔር ግን አለ ያለ ልክ ይኸው የክብር ተስፋ የሆነው ጌታ ለዚህ ነው። ያለ ልክ ነው። ያለ ልክ፣ beyond measure ከፍ ከፍ አደረገው። ከፍ ከፍ አደረገው። ሃሌሉያ! In the mighty name of Jesus. በጌታ በኢየሱስ ስም ብርሃናችሁን ተካፈሉ ዛሬ። ከስምም ሁሉ በላይ የሆነ ስም ሰጠው። ይኸውም አለ በሰማይና በምድር ከምድር በታች ጉልበት ሁሉ ለኢየሱስ ስም ይንበረከክ ዘንድ፣ ምላስ ሁሉ እግዚአብሔር አብ ክብር፣ ኢየሱስ ክርስቶስ ጌታ እንደሆነ ይመሰክር ዘንድ። It's immeasurable, far above። ለዚህ ነው የክብር ተስፋ የሆነው። ለምንድን ነው ኢየሱስ የክብር ተስፋ የሆነው ካልክ ለዚህ ነዋ። Because his glory is far above, far above. አሜን። You see, far above የሚለው በልባችሁ እንዲገባ ስለምፈልግ ነው። ሩቅ። In the mighty name of Jesus. አንዳንዶቻችሁ የሰውን ህይወት ታዩና ወይም እድሜያችሁን ታዩና አይ እኔማ እዚህ ነገር ላይ መቼም አልደርስም ትላላችሁ። Let me tell you something. በፍጹም በህይወት የማትደርሱበት ነገር የለም። I'm telling you and I'm assuring you, there is nothing በዚህ ምድር ላይ achievable ያልሆነ ነገር የለም። You can achieve things miraculously። በተአምራት እግዚአብሔር በህይወታችሁ አስባችሁ ማታውቁት position ላይ ሊያስቀምጣችሁ ይችላል። It's possible in the name of Jesus. አሜን የሚል ሰው አለ? አሜን። ዛሬ የንጉሥ ደጅ ላይ ተቀምጠህ ነገ ፈረሱ ላይ ተቀመጥ ትችላለህ። It's possible. ያ ፈረስ ሲወጣና ሲገባ እያየህ you didn't even imagine አንድ ቀን እዚህ ፈረስ ላይ እቀመጣለሁ ትችላለህ። ግን maybe ነገ you will find yourself እዛ ፈረስ ላይ። There is nothing far above የሆነ glory በዚህ ምድር ላይ የለም። It's all achievable. እንኳን እኛ ክርስቶስ በእኛ ውስጥ ያለ በጣም crook ና ወንበዴ የሆኑ፣ ክፉ የሆኑ፣ ተንኮለኛ ሰዎች they make their way up አይደለም እንዴ? በብዙ መንገድ nothing። በእናንተ ውስጥ ያለው ክርስቶስ ከሁሉ በላይ ነው። I have a hope. እስቲ የከበረ በሉ እስቲ። አይሰማም። የከበረ ተስፋ አለኝ እኔ በሉ እስቲ። የከበረ ተስፋ አለኝ። Yes, I'm not hopeless. ከንፈር የሚመጠጥልኝ ሰው አይደለሁም። አሜን። Wow የምባልም ሰው አይደለሁም። There is a hope in me, and that hope is glorious in the name of Jesus. Far above. እዚህኛው መጽሐፍ እንደዚህ ነው የሚለው፣ far above, far above። ይሄ በውስጣችሁ ይግባ። ሐኪም ሊሰጣችሁ ከሚችለው መድኃኒት በላይ far above የሆነ መድኃኒት አለ። አሜን። ሰው ሊሰጣችሁ ከሚችለው ገንዘብ በላይ far above የሆነ blessing አለ። It's in you. አሜን። It's in you. Number two, you have the hope of glory. የክብር ተስፋ በክርስቶስ ኢየሱስ በእናንተ ውስጥ አለ፣ በእኔ ውስጥ አለ። ለምንድን ነው ኢየሱስ ክርስቶስ የክብር ተስፋ የተባለው ወይም የሆነው ካልን ሁለተኛው ምክንያት ምክንያቱም ከዚህ ዓለም ሊያድነን የሚችል እሱ ብቻ ስለሆነ ነው። He's the only one who can deliver you from this evil world. He's the only one. Huh? He's the only one. Praise God. Hallelujah. Amen, amen. He's the only one. ከዚህ ዓለም ክፋት ሊያድናችሁ የሚችለው፣ ሊያድነን የሚችለው ጌታ ኢየሱስ ብቻ ነው። No one else. ገላትያ 1:3 ከአባታችን ከእግዚአብሔር ከጌታም ከኢየሱስ ክርስቶስ አምላክና ጸጋ ክርስቶስ ጸጋና ሰላም ለእናንተ ይሁን። እንደ አምላካችን እንደ አባታችን ፈቃድ ከዚህ ክፉ ዓለም ያድነን ዘንድ ስለ ኃጢአታችን ራሱን ሰጠ። ከዘላለም እስከ ዘላለም ክብር ይሁን ይላል ለእርሱ። አሜን። He is the only one። የክብር ተስፋ የሆነው ኢየሱስ፣ ኢየሱስ የክብር ተስፋ የተባለው ከዚህ ክፉ ዓለም ሊያድን የሚችል እሱ ብቻ ስለሆነ ነው። Nobody፣ ማንም ሰው በምንም ከዚህ ክፉ ዓለም መዳን አይችልም። I'm telling you, I'm telling you። በጣም እጅግ ባለጸጋ የሆኑ ሰዎች፣ በጣም comfortable በሆነ ህይወት ውስጥ የሚኖሩ ሰዎች፣ like እንደነ ማይክል ጃክሰን አይነት ሰዎች ለምሳሌ፣ የተለየ አየር ቤታቸው ውስጥ በሚተነፍሱ ሰዎች፣ 24 ሰዓት ሐኪም specialist ኦች take care የሚያደርጓቸው ሰዎች፣ በሼፍና በ what you call this በ nutritionist ኦች የሚመገቡ ሰዎች ከ50 ምናምን ዓመት በኋላ መኖር አልቻሉም። They can't, because ከዚህ ዓለም ክፋት ሊያድን የሚችለው ኢየሱስ ብቻ። He's the only one. He is the hope of glory. ከዚህ ክፉ ዓለም ያድነን ዘንድ አለ። ለምን? ይሄ ክፉ ዓለም የሚታይም ነው የማይታይም ነው። ይሄ ዓለም በነገራችን ላይ የሚታይም ነው የማይታይም ነው። የተለያየ ዓለም ነው ያለው። የሚታየው አለ፣ ከዛ ደግሞ ከጀርባው የማይታየው አለ። አሜን። የሚታየውን በአጥር በዘበኛ ብትሸፍነው የማይታየው ያስፈራራሃል። Because የማይታይ አለ። አሜን፣ አሜን፣ አሜን። የማይታይ አለ። ካሜራ ሰክተህ የማታየው አለ። ሰው አቁመህ የማታየው አለ። Everyday ሆስፒታል እየሄድክ እየተመረመርክ የማታየው አለ። የማታየው አለ። የ CT scan ውስጥ ገብተህ የማይታይ አለ። የማይታይ አለ። አይታይም። እኔ እንጃ ይላል። እኔ እንጃ፣ ሁሉ ነገር ደህና ነው ነው የሚል፣ ሁሉ ነገር positive ነው ነው የሚል፣ ሁሉ ነገር ሰላም፣ ግን እኮ ይወጋኛል። አይ አይታይማ። ከዚህ ክፉ ዓለም ያድነን ዘንድ ከላይ አለ ሌላ። አሜን የሚል ሰው አለ ወይ? ከሚታየውና ከማይታየው፣ ከምናቀውና ከማናቀው፣ ከምንረዳውና ከማንረዳው ያድነን ዘንድ አለ። In the name of Jesus. ስለ ኃጢአታችን ራሱን ሰጠ። Why? Because ይሄ ዓለም is wicked and evil. Evil ዓለም ውስጥ ነው ያለነው። Wickedness የሞላበት፣ ይሄ የክብር ተስፋ የሆነው ኢየሱስ ብቻ is the only one who can deliver you from this evil world. ከዚህ ክፉ ዓለም ያድነን ዘንድ። ሃሌሉያ። አሜን የሚል ሰው አለ ወይ? ዛሬ ለአንድ ሰው ብርሃን እየሆነ ነው። በጌታ በኢየሱስ ስም የክብር ተስፋ ባንቺ ውስጥ አለ። አሜን፣ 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 አሜን ትላላችሁ ወይ? የክብር ተስፋ ባንቺ ውስጥ አለ። አሜን ትላላችሁ ወይ? በዙሪያችሁ ባለው ነገር የእናንተ ህይወት አይለካም። ህይወታችሁ የሚለካው በውስጣችሁ ባለው ነው። ኪሳችሁ ውስጥ ባለው አይደለም፣ አካውንታችሁ ውስጥ ባለው አይደለም። የህይወታችን ልክ ያለው በውስጣችን ባለው ነው። And we have the hope of glory in us. The hope of glory in us. አሜን። ከዚህ ክፉ ዓለም ያድነን ዘንድ። ሃሌሉያ። You must know ከዚህ ክፉ ዓለም ለመዳን you need a supernatural power። ይሄ ዓለም በስጋ ኃይል አይዳንም ፍጹም። You need supernatural power፣ ከተፈጥሮ ህግ የሆነ፣ because ይሄ ዓለም የጨለማ ዓለም ነው። የኃጢአት ዓለም ነው። የ destruction ዓለም ነው። በአጋንንት የሚገዛ ዓለም ነው። Yes, በአጋንንት የሚገዛ ዓለም ነው። ለዚህ ነው አንደኛ ዮሐንስ 5:19 ላይ ሲናገር ምን ይላል? መላው ዓለም በክፉ ስር እንደተያዘ እናውቃለን። በክፉ ተይዟል። ዓለም ሁሉ በክፉ ስር ተይዟል። In the mighty name of Jesus. በጌታ በኢየሱስ ስም የእናንተ ብርሃን ይበራል። አሜን። You are here. You are here with a greater hope. In the name of Jesus. ከተማ ትሄዳላችሁ፣ ስራ ትሰራላችሁ፣ እንደ ማንኛውም ሰው ትወጣላችሁ፣ ትገባላችሁ። But you are different. You are different. አሜን፣ አሜን። Coffee እየጠጣችሁ ከሰው ጋር እየተጫወታችሁ but you are different. ሰዎች የሚያወሩት አይገባችሁም። ሰዎች ምን እንደሚሉ you don't even understand. አንዳንድ ጊዜ I don't really understand. Rude ለመሆን አለበት። I don't understand. I don't understand. Praise God. አሜን፣ አሜን። I don't know. ሰው ለሁሉ ነገር ሰው ሲጨነቅ አያለሁ። But I don't understand. አዝናለሁ but I don't understand. Praise God. ባለፈው የነገርኩ ያስጨነቀኝ ነገር ሲሉኝ ረስቼዋለሁ። Because I don't understand it. I'm telling you. ይሄ ዓለም ልጨነቅበት ካላችሁ ይኸው you can be experts. የእግዚአብሔር ሰው ኬኔት ሄገን እንደዚህ አንዳንድ ሰዎች ይላሉ they are professional worriers ናቸው። Worry የሚያደርጉ professional፣ amateur አይደለም። እናንተ ተጨንቃችሁ የተዋችሁትን ሁሉ ወስደው ጭንቀት ያወጡበታል። መፍትሄ ካገኛችሁበት በኋላ ራሱ they are still ከተፈወሱ በኋላ ይጨነቃሉ እንደገና፣ ይሄ ፈውስ እስከ መቼ ይቆያል ብለው። መጀመሪያ ያስጨንቃቸው በሽታ ነበር አለ። ከዳኑ በኋላ እስከ መቼ ነው ድኜ የምቀረው ብለው and they start to worry again። የቤት ክራይ ብለው ይጸልያሉ። ጌታ የቤት ክራይ ከሰጣቸው በኋላ የሚቀጥለው ወርስ ብለው ይጨነቃሉ። I'm telling you, there is a hope in you. ዓለም በክፉ እንደተያዘ እናውቃለን። በክፉ እንደተያዘ እናውቃለን። But he delivered us. ኢየሱስ የክብር ተስፋ የሆነው ለዛ ነው። አሜን። Hopeless በሆነ situation ላይ he delivered you. You are delivered ከዚህ ዓለም ክፋት፣ ከዚህ ዓለም አመፅ፣ ከዚህ ዓለም ጨለማ፣ ከዚህ ዓለም ጭንቀትና ውጥንቅጥ he delivered you. You are free. You are free. ቁጭ ብላችሁ አስቡት። You are free. ሃሌሉያ። ማታ ትተኛላችሁ። You are free. እናንተ ያላችሁበትን situation ሌላ ሰው ብትነግሩ ሰውየው ቁጭ ብሎ ያድራል። ሰውየው እናንተ ያላችሁበት situation ሌላ ሰው ቢሰማ ቁጭ ብሎ ያድራል። But you are sleeping. Why? Because you are delivered. አሜን አሜን። ጌታ እኮ ለዚህ ነው ሲናገር በዚህ ዓለም ሳላችሁ አለ መከራ አለ፣ challenge አለ፣ ፈተና አለ፣ የዚህ ዓለም ክፋት ከቧችኋል። But the hope is in you. የሚታይ ግን ብርሃን ብቻ ነው። የሚታይ ደስ ደስ የሚል ነገር ነው። I see great days coming. Praise God. የተሻሉ ቀናት፣ የክብር ቀናት፣ የክብር አገልግሎት፣ የክብር ህይወት። አሜን አሜን። That's what I see. ከዚህ ክፉ ዓለም ሰውን ማዳን የሚችለው ኢየሱስ ብቻ ነው። That's why he is the hope of glory. That's why he is the hope of glory. ሃሌሉያ። የጌታ መንፈስ እዚህ አለ። አሜን አሜን። ማንም ሰው፣ listen to this፣ ማንም ሰው ከዚህ ዓለም ሆኖ ከዚህ ዓለም አያድናችሁም። ቆላስይስ 1:19 እርሱ ከጨለማ አገዛዝ አዳነን። ሃሌሉያ። እስቲ ከኔ ጋር ተናገሩ። ጌታ በሉ እስቲ፣ ጌታ ኢየሱስ በሉ እስቲ፣ ከጨለማ አገዛዝ አዳነኝ። አሜን። አዳነኝ። I'm delivered. I have the hope of glory in me. አሜን አሜን። የጌታ መንፈስ እዚህ አለ። There is a hope. የዓለም ጨለማ እየበረታ ሲሄድ የእናንተና የኔ ብርሃን እየደመቀ ይሄዳል፣ እያየለ ይሄዳል። Don't look at your situation. የክብር ተስፋ የሆነው ክርስቶስ፣ praise God, He's in you. በውስጥህ በውስጥሽ አለ ከተባለው ነገር ይልቅ ማመን ያለብህ በውስጥህ ስላለው ጌታ ነው። ነግሬያችኋለሁ። ዓለም አባታችን የታመመ ጊዜ ስጋ አባቴ መጽሐፍ ሰጠሁት። አሜን። I gave him a book. ስለ ፈውስ በኬኔት ሄገን የተጻፈ መጽሐፍ ነው የሰጠሁት። I gave him a book. ቆንጆ መጽሐፍ፣ praise God. Healing Belongs to You የሚል፣ Healing Belongs to You እያነበበ ነው። ብዙም አልጫነው። Praise God. አንድ ቀን ግን ምን ተረዳህ አልኩት። አይ አንድ ሰውየው አንድ ትልቅ ብርሃን ሰጡኛል። Praise God. ምን ሰጡ አልኩት። He said አለኝ፣ the healer is in you. Praise God. ፈዋሹ በአንተ ውስጥ አለ አሉኝ አለ። Praise God. ያን ብርሃን ተካፈልኩ። ሐኪሞች አሉብህ ካሉ ነገር ይልቅ ይኸውልህ በአንተ ውስጥ ፈዋሹ አለ አሉ። Praise God. The healer is in you. በረከት በአንተ ውስጥ ነው ያለው። ሰላምህ በአንተ ውስጥ ነው ያለው። ረፍትህ በአንተ ውስጥ ነው ያለው። ጤንነትሽ በአንቺ ውስጥ ነው ያለው። Future ህ በአንተ ውስጥ ነው ያለው። አሜን አሜን። የክብር ተስፋ በአንተ ውስጥ ነው ያለው። እየወደክ አይደለም፣ እየጠፋህ አይደለም፣ እየጨለምክ አይደለም። No፣ እያበራህ ነው የምትሄደው። እየደመቅክ ነው የምትሄደው። አሜን አሜን አሜን። አይናችሁ ወደ ውጭ አይመልከት። አይናችሁ ወደ ውጭ አይ፣ ወደ ሰው አይ፣ ወደ ሌላ ሀገር አይ፣ ወደ መንግስት አይ። I'm not I don't really care where you live፣ ምን የት እንደምትሄዱ፣ but እሱ ጋር አይደለም። የክብር ተስፋ ያለው ግን ባንተ ውስጥ ነው። It's in you. It's in you. ሃሌሉያ። ኢየሱስ ክርስቶስ የዘላለም ጌታ ነው። Lastly ለዛሬ ለምንድን ነው ኢየሱስ የክብር ተስፋ የሆነው ወይም የተባለው ካላችሁ፣ because ከእርሱ የተነሳ፣ listen to this፣ ከእርሱ ከጌታ ኢየሱስ ሞትና ትንሣኤ የተነሳ እኔና እናንተም ከዚህ ዓለም ስላልሆንን ነው። አሜን። Because of him, through him, we are not of this world. የክብር ተስፋ ያለኝ ለዛ ነው። Because እኔ ከዚህ ዓለም ስላልሆንኩ። ሃሌሉያ፣ praise God። አንዳንድ ነገሮችን በነፃነት የምናገርበት time ይመጣል ብዬ ተስፋ አደርጋለሁ። In the future, give us some time። እኛ ከዚህ ዓለም አይደለም። የዚህ ዓለም ጥም ከውስጣችሁ ደርቆ መውጣት አለበት። You are not of this world። ኢየሱስ ለእኛ የክብር ተስፋ የሆነበት ምክንያት እሱ ከዚህ ዓለም አለመሆኑ ብቻ አይደለም። Through him አንተም ራስህ ከዚህ ዓለም አይደለም። ከዚህ ዓለም ካልሆንክ እኔ ልንገር የክብር ተስፋ አለ። ከዚህ ዓለም ከሆንሽ የክብር ተስፋ የለችም። ከዚህ ዓለም ከሆንሽ the worst is coming. What's next ነው። What's next? የዩክሬን ጦርነት፣ ከዛ በኋላ የፓለስታይን ጦርነት፣ ከዛ በኋላ የኢራን ምናምን፣ ከዛ በኋላ የሎስ አንጀለስ እሳት፣ ከዛ በኋላ የሰሜን ጦርነት፣ the worst is coming. What's next ብላችሁ የዚህን ዓለም ሰው ብትጠይቁት the worst is coming። መሬቱ እየተሰነጠቀ ነው። ጫካው እየነደደ ነው። ሰው እየተዋጋ ነው። የሚሰማ ሰው የለም፣ የሚደማመጥ ሰው የለም። We don't know what's going on። መጨረሻችን ምንድን ነው? I don't know, but it's not good ይላቸው። መጨረሻችን ምን እንደሆነ ባላቅም ግን መልካም አይመስለኝም። Because ከዚህ ዓለም ነዋ። የዚህ ዓለም ሪፖርት እንደዛ ነው፣ ደግሞ ልክ ነው። የዚህ ዓለም ሪፖርት እንደዛ ነው፣ ደግሞም ልክ ነው። ነገር ግን የጌታ ቃል እንደዚህ አለ። ኧረ ሃሌሉያ! እኔ ከዚህ ዓለም እንዳልሆንኩ አለ። አሜን፣ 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 አሜን። እነርሱም ከዚህ ዓለም አይደሉም ይላል። የክብር ተስፋችን የሆነው ክርስቶስ ለመሰ because you are not of this world። ከዚህ ዓለም ከሆንክ ተስፋ የዚህ ዓለም ጉዳይ ነው። የዚህ ዓለም አለቆች ናቸው። የዚህ ዓለም ገዢዎች ናቸው። የዚህ ዓለም ባለስልጣኖች ናቸው ተስፋ። ነገር ግን ክርስቶስ የክብር ተስፋ ከሆነ this is why, because you are not of this world። የእግዚአብሔር ቃል የሚለው ይሄንን ነው። ይሄ ብርሃን ውስጣችሁ ይግባ። There is nothing glorious በዚህ ዓለም ላይ። There is nothing glorious። ምንም glorious የሚባል ነገር በዚህ ዓለም ላይ የለም። ክብር የሚመስል ነገር አለ። ጊዜያዊ ክብር አለ። የሚረግፍ፣ የሚበሰብስ፣ የሚጠወልግ፣ የሚጠፋ ክብር አለ። የሆነ ቦታ ላይ ሲያዝ stuck የሚያደርግ ክብር አለ እንጂ there is no real glory በዚህ ምድር ላይ። Unfailing የሆነ የማይወድቅ ክብር የለም በዚህ ዓለም ላይ የለም። ዮሐንስ 17:14 እንደዚህ አለ የጌታ ኢየሱስ፣ ቃልህን ሰጥቻቸዋለሁ፣ እኔ ከዚህ ዓለም እኔ ከዓለም አይደለሁም አለ ኢየሱስ፣ ጌታ ኢየሱስ። 17:14፣ እኔ ከዓለም እንዳይደለሁ እነርሱም ከዓለም ባለመሆናቸው አለ። ሃሌሉያ አሜን። ዓለም ጠልቷቸዋል። Why? Because they are not of this world። እነሱ ከዚህ ዓለም አይደሉም። ኢየሱስ እንዲህ እያለሽ ነው፣ አንቺ ከዚህ ዓለም አይደለሽም። አንተ ከዚህ ዓለም አይደለህም። ሃሌሉያ። You are not of this world። ዓለም ጠልቶሃል። Yes, because you are not from this world። አሜን። You are not። የምለምንህም ከክፉ እንድትጠብቃቸው እንጂ ከዓለም እንድታወጣቸው አይደለም። እኔ ከዓለም እንዳልሆንኩ ሁሉ እነርሱም አለ ከዓለም አይደሉም አለ። ለዚህ ነው የከበረ ተስፋ ያላችሁ ከዚህ ዓለም ስላልሆናችሁ። I don't know እኔ ምን እያሰባችሁ እንዳለ፣ ነገር ግን I'm not of this world። አሜን፣ አሜን፣ አሜን። ሰው ከዓለም ከእግዚአብሔር ዓለም ወርዶ ራሱን በአህጉር ይለያል። ከአህጉር ወርዶ ደግሞ በሀገር ይለያል። ከሀገር ወርዶ ደግሞ በዘር ይለያል። ከዘር ወርዶ ደግሞ በጎሳ ይለያል። ከጎሳ ወርዶ ደግሞ በምን? በሰፈር ይለያል። ከሰፈር ወርዶ ደግሞ በቤተሰብ ይለያል። ከቤተሰብ ወርዶ ደግሞ የሚወደው ቤተሰብን ይለያል። እኔ እንደዚህ ነኝ ይላል። የነከሌ ልጅ ነኝ፣ የነከሌ ዘር ነኝ፣ የዚህ ሀገር ሰው ነኝ። This is me, this is me። እኔ የማቅል ነገር የለም። የእግዚአብሔር ቃል የሚለው እንደዚህ ነው። እግዚአብሔር ቃል ከዚህ ዓለም አይደሉም ነው የሚለው። ከዚህ አይደለም፣ ነጭ፣ ጥቁር፣ ቻይና ቀርቶ they are not። እኔ ከዚህ ዓለም እንዳልሆንኩ አለ። እነዚህም አለ ከዚህ ዓለም አይደሉም። That's why የክብር ተስፋ ያላቸው። የዚህ ዓለም የሆኑት የክብር ተስፋ የላቸውም። ተስፋቸው የውርደት ነው፣ የውድቀት ነው፣ የሞት ነው። But I have glorious hope. አሜን፣ አሜን፣ አሜን። አንደኛ ዮሐንስ 4:5 እንደዚህ ይላል፣ እነርሱ ከዓለም ናቸው፣ ስለዚህ የሚናገሩት እንደ ዓለም ነው፣ ዓለምም ይሰማቸዋል። እኛ አለ ከእግዚአብሔር ነን። Praise God። እስቲ እኔ ከእግዚአብሔር ነኝ በሉ እስቲ። አልሰማውም። እኔ ከእግዚአብሔር ነኝ በሉ እስቲ። አይሰማም። ጩሁና እኔ ከእግዚአብሔር ነኝ በሉ እስቲ። እስቲ እንደገና እኔ በሉ እስቲ። ከዚህ ዓለም አይደለሁም፣ ከእግዚአብሔር ነኝ። አሜን አሜን። እስቲ አልሰማችሁም? እኔ በሉ እስቲ ከዚህ ዓለም አይደለሁም፣ ከእግዚአብሔር ነኝ። Praise God. Catch that revelation. እኔ ከእግዚአብሔር ነኝ። ሃሌሉያ ሃሌሉያ። Somehow I really don't care ምን እየሆነ እንዳለ በዚህ ዓለም ላይ ማለት ነው። Somehow I don't care. እግዚአብሔርን አገለግላለሁ፣ ወንጌል እሰብካለሁ። እግዚአብሔር በምድር ላይ የሰጠኝን purpose accomplish ለማድረግ ማድረግ ያለብኝን ሁሉ አደርጋለሁ። ከዛ በተረፈ ግን I'm not of this world. Praise God. አሜን። ከዚህ ዓለም አይደለሁም። ቀንሰው፣ ከዚህ ዓለም አይደል፣ I'm not of this world. Praise God. ሃሌሉያ። ይህ ብርሃን ሲገባችሁ በሰላም ትኖራላችሁ። በሰላም ትኖራላችሁ። አሜን አሜን። በሰላም ትኖራላችሁ። በሰላም ነው የምትኖሩት። You really don't care. Praise God. In the mighty name of Jesus. አሜን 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 አሜን። የምትለብሰው ነገር matter የማያደርግበት፣ የምትነዳው ነገር matter የማያደርግበት፣ የምትኖረው ቦታ matter የማያደርግበት፣ የምትበላው የምትጠጣው ነገር ማንነትህን የማይወስንበት ሌላ identity አለ። You have a different identity. ይሄ ዓለም የማይረዳው፣ ይሄ ዓለም የማያየው፣ ጓደኞች የማይገባቸው፣ አንተ ብታገኝም ብታጣም የማይሞቅ የማይበርድ because you have a different revelation. እኔ ከእግዚአብሔር ነኝ። ሃሌሉያ። መኪናም ከሆነ የሚመጥነኝ መኪና የለም ማለት ነው ባጭሩ። I am of God. አልሰማችሁም? ማውራው ቤትም ከሆነ እኔን የሚመጥን ቤት የለም በዚህ ምድር ላይ። ልብስም ከሆነ የሚመጥነኝ ልብስ የለም። Praise God. አሜን አትሉም እንዴ? ገና I don't know፣ ገና ክብር ልለብስ አይደል እንዴ ያለው? አሜን አትሉም እንዴ? ገና ወርቅ ላይ እኮ ልራመድ እኮ ነው። So አሁን ያለው ሁኔታ ኦ እግዚአብሔር ሆይ እንትን ጎደለኝ አይደለም። No፣ በዚህ ዓለም ላይ የሚመጥነኝ ነገር የለም። ልኬ እዚህ ቦታ ላይ የለም። I'm not በዚህ ዓለም measure የሚሆን glory በእኔ ውስጥ የለም። አሜን አሜን አሜን። የክብር ተስፋ የሆነው፣ ክብሩ የማይለካው፣ ክብሩ የማይመዘነው፣ ክብሩ ዳርቻ የሌለው፣ የክብር ጥግና መጨረሻ የሆነው ክርስቶስ He lives in me. አሜን አሜን። እኔ ከእግዚአብሔር ነኝ። እስቲ ካጠገባችሁ ያለው ሰው እኔ ከእግዚአብሔር ነኝ በሉት። ሃሌሉያ። አሜን አሜን። እስቲ ኬት ነህ በሉት። ከጎናችሁ ያለው ሰው አንተ ኬት ነህ በሉት። ለማንኛውም ኬት እንደሆነ ይንገረን ፕሮግራም ከማለቁ በፊት። አሜን አሜን አሜን። ኧረ ሃሌሉያ። አሜን የሚል ሰው አለ ወይ? እኔ ከእግዚአብሔር ነኝ። እኔ ከእግዚአብሔር ነኝ። አሜን ሃሌሉያ። አሜን አሜን አሜን። አያችሁ፣ ራሳችሁን take care ማድረግ፣ ራሳችሁን መንከባከብ፣ ራሳችሁን ንጹህ ማድረግ፣ ራሳችሁን ቆንጆ ማድረግ፣ በምድር ላይ best የሆነ ነገር በሕይወታችሁ ላይ መጠቀም በጣም ጥሩ ነው። There is nothing wrong with it። ግን አንድ ነገር ልንገራችሁ፣ የሚመጥናችሁ ነገር ግን የለም እዚህ ምድር ላይ። ልካችሁ ምድር ላይ የለም። ሃሌሉያ አሜን። ልካችሁ የለም። That's why you don't have to worry. ማንኛውም ባለሀብት፣ ማንኛውም ባለጸጋ፣ ማንኛውም ሳይንቲስት፣ ማንኛውም አዋቂ የተባለ ሰው የእሳት ሰረገላ ላይ ሲነዳ አይተን አናውቅም። አይታችሁ ታውቃላችሁ? በእሳት ሰረገላ ሲሄድ መጽሐፍ ሲናገር ኤልያስና ኤልሳ እየተራመዱ ይላል፣ በመካከላቸው ገቡ ይላል። In the mighty name of Jesus. በእሳት ሰረገላ ሲሄድ የታየ ሰው የለም። በ private jet አይታችኋል። እስቲ በእሳት ሰረገላ ሂድ፣ አይመለስም ከሄደበት፣ will never come back። እናንተን የሚመጥን ክብር የለም ነው ያልኩት። እዚህ ምድር ላይ፣ እዚህ ዓለም ላይ ልክ የላችሁም ነው እያልኩ ያለው። ለዚህ ነው እንትን ጎደለ እንትን ሞላ ምናምን እያልኩ ሳለቅስ የማልገኘው፣ because I am not of this world, in the name of Jesus. አንደኛ ዮሐንስ 5:19፣ እኛ ከእግዚአብሔር እንደሆነ። Praise God. እኛ ከማን? ከእግዚአብሔር። እኔ ከእግዚአብሔር ነኝ ስል ምን እያልኩ ነው? ተስፋዬ ከምድር አይደለም እያልኩ ነው። My hope is not of this world. ከእግዚአብሔር ነኝ ስል ምን ማለት ነው? ተስፋዬ ከምድር አይደለም፣ በፍጹም ሊሆንም አይችልም። I don't depend፣ በዚህ ዓለም system ላይ አልደገፍም። በዚህ ዓለም system ላይ ቁጭ ብዬ እኔ አለኝ የምለው የዚህ ዓለም system አለህ ሲለኝ አይደለም። አሜን አሜን። ትልቅ ነኝ የምለው የዚህ ዓለም system ትልቅ ነህ ሲለኝ አይደለም። Famous ነኝ፣ ታዋቂ ነኝ የምለው የዚህ ዓለም system ታዋቂ ነህ ሲለኝ አይደለም። No. ቲክቶክ እና ማን ናቸው የሚባሉት፣ ማን ነበር other one፣ ኢንስታግራም ወይም ደግሞ እዛ ላይ ያሉ ሚሊዮን follower ኦች ሲያውቁኝ አይደለም ታዋቂ ነኝ የምለው፣ የዚህ ዓለም system አይደለም። I don't depend on this system, in the mighty name of Jesus. አሜን። ያልታወቅን ስንሆን አለ ሐዋርያ ጳውሎስ ሲናገር፣ praise God፣ ያልታወቅን ስንሆን አለ። በቲክቶክ ያልሰበኩ ሰዎች ናቸው ዛሬ ታሪካቸው የምናነበው፣ by the way inspire የሚያደርጉ። There's nothing wrong with it ለጌታ ዓላማ ከሰራችሁበት። ዮሐንስ 14፣ remember this፣ ይሄ በውስጣችሁ ይግባ። ከዚህ ዓለም አይደለሁም ስል ምን እያልኩ ነው? ወይም ደግሞ የእግዚአብሔር ነኝ ስል I don't depend on this world እያልኩ ነው። አሜን አሜን። እቺን ነግራችሁ እንጸልያለን። ሃሌሉያ። ተስፋዬ ከዚህ ዓለም አይደለም። ዮሐንስ 14:1፣ ልባችሁ አይጨነቅ፣ በእግዚአብሔር እመኑ፣ በእኔ ደግሞ እመኑ። በአባቴ ቤት ብዙ መኖሪያ አለ። Praise God. አሜን አሜን። ይሄ ባይሆንማ ነግራችሁ ነበር አለ። ይሄ ባይሆንማ ነግራችሁ ነበር። ምን ነበር የምነግራችሁ ማለቱ ነው። ይሄ ባይሆንማ ኖሮ ነግራችሁ ምን ነበር የምነግራችሁ አለ። ወደ የስራችሁ ተመለሱ፣ ቤታችሁንም ስሩ። በኋላ እዚህ ይኖራል ብላችሁ እንዳታስቡ። ከ3 ዓመት ተኩል በኋላ እሄዳለሁ። እያንዳንድሽ መውደቂያሽን አመቻቺ እል ነበር አለ ጌታ። ነገር ግን አላልኳቸውም። Because አለ በአባቴ ቤት ስፍራ ላዘጋጅላችሁ እሄዳለሁ። ሄጄ ስፍራ ካዘጋጀሁላችሁ በኋላ እኔ ባለሁበት እናንተ ከእኔ ጋር እንድትሆኑ። This is the glorious hope. አሜን አሜን አሜን። ልወስዳችሁ ዳግመኛ እመጣለሁ። I'm coming back. I'm coming back. ፊልጵስዩስ 3:20፣ እኛ ግን ሀገራችን በሰማይ ነው። ከዚያ የሚመጣውን አዳኝ ጌታ ኢየሱስ ክርስቶስን በናፍቆት እንጠባበቃለን። የምንጠባበቀው አለ glorious የሆነው ተስፋችንን ነው። There is a glorious hope that we are expecting in the mighty name of Jesus. አሜን። እርሱ አለ ሁሉን ለራሱ ባስገዛው ኃይል ክቡር ስጋውን እንዲመስል የተዋረደ ስጋችን ይለውጠዋል። One day he will come. ቤትህን አይደለም የሚቀይረው፣ መኪና አይደለም የሚቀይረው አለ። ይሄ የተዋረደ ስጋ አለ አለ። ይሄ የተዋረደ ስጋችን አለ ክቡር ስጋውን እንዲመስል brand new አድርጎ ይቀይረውና አለ ያን glorious ተስፋ፣ ስትጠብቀው የነበረውን ተስፋ፣ in the mighty name of Jesus. የጌታ መንፈስ እዚህ አለ። እኛ ከእግዚአብሔር ነን። እስቲ እኔ ከእግዚአብሔር ነኝ በሉ እስቲ። የእኔ ተስፋ በሉ እስቲ ከዚህ ዓለም አይደለም። እኔ ከእግዚአብሔር ነኝ ስል ምን እያልኩ ነው? የእኔ እርዳታ ከዚህ ዓለም አይደለም እያልኩ። My help is not from this world. አይኔ ወደዚህ ዓለም አይዞርም። No, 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 no. My help is from above, in the mighty name of Jesus. My eyes, አይኖቼ ወደ ሌላ ስፍራ ነው እርዳታ የሚፈልጉት። አሜን። ዮሐንስ 14:15፣ ብትወዱኝ ትእዛዜን ጠብቁ። እኔ አብን እለምናለሁ፣ እርሱም ከእናንተ ጋር ለዘላለም የሚኖር አጽናኝ ረዳት ይሰጣችኋል። እርሱ የእውነት መንፈስ ነው። ዓለም ስለማያየውና ስለማያውቀው ሊቀበለው አይችልም። እናንተ ግን አብሯችሁ ስለሚኖር፣ በውስጣችሁ ስለሚሆን ታውቁታላችሁ ካለ በኋላ እንደዚህ አለ። I love this word። ወላጅ እንደሌላቸው ልጆች፣ I will never leave you without help ማለት ነው። You see, ወላጅ እንደሌላቸው ልጆች፣ ልጅ ወላጅ ሲያጣ ምንድን ነው የሚሆነው? Helpless ነው የሚሆነው። Helpless አድርጌ አልተዋችሁም አለ። We have a greater hope in the mighty name of Jesus። እኔ ከዚህ ዓለም አይደለሁም። እስቲ ከኔ ጋር ተናገሩ። እኔ በሉ እስቲ ከዚህ ዓለም አይደለሁም። እኔ በሉ እስቲ ከእግዚአብሔር ነኝ። የኔ ተስፋ የኔ እርዳታ ከዚህ ዓለም አይደለም፣ ከእግዚአብሔር ነው። In the name of Jesus። ወደ አንድ ሰው የእግዚአብሔር እርዳታ ሲመጣ እያየሁ አሜን ትላላችሁ ወይ? Somebody is receiving a divine help። መለኮታዊ እርዳታ ትቀበላላችሁ። ወላጅ እንደሌላችሁ የተተዋችሁ የመሰላችሁ ሰዎች you will see ወላጅ እንዳላችሁ። You will see. My blessing is not of this world። በረከቴ፣ አቅርቦቴ፣ sustainability ከዚህ ዓለም አይደለም። Sustainable የምሆነው ወይም ደግሞ መረጋጋቴ፣ መጽናቴ፣ sustain የምሆነው ከዚህ ዓለም አይደለም። Not of this world, no. In the mighty name of Jesus። ኧረ ሃሌሉያ! በሰማይ አባት አለኝ። የክብር ተስፋ የሆነው ኢየሱስ ባንተ ውስጥ አለ። ማቴዎስ 6:25። ስለዚህ እላችኋለሁ ስለ ኑሯችሁ ምን እንበላለን፣ ምን እንጠጣለን፣ ምን እንለብሳለን በማለት አትጨነቁ። Because your provision is not from this world። አቅርቦታችሁ ከዚህ ዓለም፣ በረከታችሁ ከዚህ ዓለም። I see doors opening። የመለኮት ደጆች የተከፈቱ in the mighty name of Jesus። ተነሱ እስቲ በጌታ ፊት። ሕይወት ከምግብ ሰውነትም ከልብስ አይበልጥምን? እስቲ የሰማይን ወፎች ተመልከቱ። አይዘሩም፣ አያጭዱም፣ በጎተራ አያከማቹም። ይሁን እንጂ የሰማዩ አባታችሁ፣ የሰማዩ አባታችሁ፣ የሰማዩ አባታችሁ፣ ያንቺ የሰማይ አባት፣ ያንተ የሰማይ አባት ይመግባቸዋል። እናንተ ከእነርሱ እጅግ አትበልጡምን? ለመሆኑ ከእናንተ መካከል ተጨንቆ በዕድሜው ላይ አንዲት ሰዓት መጨመር የሚችል አለን? ወይስ ስለ ልብስ ለምን ትጨነቃላችሁ? እስቲ የሜዳ አበቦችን ተመልከቱ፣ አይለፉም ወይም አይፈትሉም። ስለዚህ እላችኋለሁ ይህን ያህል ክብር የነበረው ንጉሥ ሰለሞን እንኳን ከእነዚህ አበቦች እንደ አንዲቱ አልለበሰም። እናንተ እምነት የጎደላችሁ፣ እግዚአብሔር ዛሬ ታይቶ ነገ በእሳት ውስጥ የሚጣለውን የሜዳ ሳር ይህን ያህል ካለበሰ እናንተንማ እንዴት አብልጦ! አሜን። ስለዚህ ምን እንበላለን፣ ምን እንጠጣለን፣ ምንስ እንለብሳለን ብላችሁ አትጨነቁ። አሕዛብ እነዚህን ሁሉ ነገር ለማግኘት ይጨነቃሉ። የሰማይ አባታችሁ እነዚህ ሁሉ ለእናንተ እንደሚያስፈልጋችሁ ያውቃል። My blessing is not from this world። ከሁሉ አስቀድማችሁ ግን የእግዚአብሔርን መንግስትና ጽድቁን እሹ። እነዚህ ሁሉ in the mighty name of Jesus። የክብር ተስፋ የሆነው ኢየሱስ is in me. Thank you, Father. በልሳኖቻችሁ ጸልዩ እስቲ፣ እግዚአብሔርን አመስግኑ። Praise Him. Take few moments. ሃላዲያኖ ማሳፕራላ ቤኔ ሜጌሌ ዢጋ ባራላ ባና ማሳፕ ቤኔ ሜጌሌ። Yes. አላዲያኖ ማሳፕራላ ቤኔ ሜጌሌ ዢጋ ባላ ባራላ ሌቫዲያኖ ማሶ ቤኔ ሜጌሌ ቦራላ ባላ ባራላ ባላ ባላ። ሃላዲያኖ ማሳፕራላ ቤኔ ሜጌሌ ቦራላ ባላ።
ጋባላባራላባና ማሳቶ ቤኔ ሜጌሌ ቦራ ሬሌ ቤኔ ሜጌሌ ቦራ። Yes. ከዚህ ዓለም ያልሆነ ተስፋ፣ ከዚህ ዓለም ያልሆነ ረዳት፣ ከዚህ ዓለም ያልሆነ፣ ከዚህ ዓለም ያልሆነ፣ ከዚህ ዓለም ያልሆነ ፈውስ፣ ከዚህ ዓለም ያልሆነ ብልጽግና፣ ከዚህ ዓለም ያልሆነ ሰላም፣ ከዚህ ዓለም ያልሆነ ተስፋና እርካታ። It's different, it's different. My case is different በሉ። የኔ case የተለየ ነው። የኔ ጉዳይ የተለየ ነው። እንደ ጎረቤቴ አይደለም፣ እንደ ዘመዴ አይደለም፣ እንደ ጓደኛ አይደለም። My case is different. Oh yes. Oh yes, Father. Thank you, Father. Yes. My case is different. My case is different. እንደ ጓደኞቼ አይደለም፣ እንደ ጎረቤቶቼ አይደለም፣ አብረውኝ እንደሚሰሩ ሰዎች አይደለም፣ እንደምኖርበት ማህበረሰብ፣ እንደምኖርበት ሀገር አይደለም። No, my case is different። እኔ ከዚህ ዓለም አይደለሁም። እኔ ከዚህ ዓለም አይደለሁም። Yes. ሃሌሉያ፣ ሃሌሉያ። ሌፕራዲያኖ ማሳ ፕሮሎቬኔሜያ ኮላቮናሞሶ። Yes, take your time. በመንፈስ ጊዜ ውሰዱ። Few minutes, few minutes. Your case is different in the mighty name of Jesus, in the mighty name of Jesus. Case ኣችሁ የተለየ ነው። Case ኣችሁ የተለየ ነው። Your case is different. Yes. ጌታ ኢየሱስ ሲናገር እንደዚህ አለ፣ case ኣችን የተለያየ ነው አለ። እናንተ ከዚህ ዓለም ናችሁ አለ። እኔ ከዚህ ዓለም አይደለሁም። እናንተ ከታች ናችሁ፣ እኔ ከላይ ነኝ። Yes, pray, pray, pray in the Spirit. Pray in the Spirit. Pray in the Spirit. የጌታ መንፈስ እዚህ አለ። አላዲና ሞሶ ፕራላቬና ማያ ፖራዱና ማሳ ፕራላቬኒያ። Yes. ጸልዩ፣ ጸልዩ፣ ጸልዩ። Few minutes, few minutes, 5 minutes, 3 minutes. በእግዚአብሔር ፊት እንጸልያለን። ካላዲያኖ ማሳ ፕራዲ ካሎ ፓራዲ ካሎ ሞሶ ፕሮ። Yes.
ደስ ይለኛል፣ ደስ ይለኛል፣ እኔ ስላንተ ሳስብ ደስ ይለኛል፣ ደስ ይለኛል፣ ስላንተ ሳስብ ደስ ይለኛል፣ ደስ ይለኛል።
Thank you, Father God.
ደስ ይለኛል እኔ።
የጌታ የእግዚአብሔር መንፈስ እዚህ አለ። I want you to meditate something. በልባችሁ ውስጥ አሰላስሉ። የክብር ተስፋ የሆነው ክርስቶስ በእኔ ውስጥ አለ። የክብር ተስፋ የሆነው ክርስቶስ በእኔ ውስጥ አለ። የክብር ተስፋ በእኔ ውስጥ አለ። In the mighty name of Jesus. ለራሳችሁ ደጋግማችሁ ይሄንን ተናገሩ። ከዚህ ዓለም ያልሆነ ተስፋ በእኔ ውስጥ አለ። ከዚህ ዓለም ያልሆነ ክብር በእኔ ውስጥ አለ። ከዚህ ዓለም ያልሆነ፣ ከዚህ ዓለም ያልሆነ በረከት፣ ከዚህ ዓለም ያልሆነ አቅርቦትና ባርኮት it's in me. Yes.
ስላንተ ሳስብ ደስ ይለኛል፣ ደስ ይለኛል፣ ደስ ይለኛል፣ እኔ ስላንተ ሳስብ ደስ ይለኛል፣ ደስ ይለኛል፣ ስላንተ ሳስብ ደስ ይለኛል፣ ደስ ይለኛል።
ባራላባና ማሳፕራላ ቬኔ ሜጌሌ ቦራ ዲጋኖ ሞሶ ፕሮሎቬዲያ ዢካዲያኖ ሞሶ ፕሮሎቬኔ ሜጌሌ
ሰላም።
ፓላዲጋኖ ሞሶ ፕሮሎቫና
ሰላም።
ዢካዲያኖ ማሶ ፕሮሎቬና
መንፈስ ቅዱስ ሰላም።
ካላዲና ሞሶ ፕሮሎቫና
ሰላም
ዢካዲያኖ ማሳ ፕራላባና ማጋላ።
መንፈስ ቅዱስ፣ መንፈስ ቅዱስ፣ ሰላም፣ ሰላም።
Yes, ኢየሱስ።
ሰላም፣ ሰላም።
Thank you, Father. ዢካዲጋኖ ሞሶ ፕሮሎቬኔ ሜጌሌ ቦራ ዲጋኖ ሞሶ ፕሮሎቬኒያ ዢጋባራላባና ሞሶ
ደስ ይለኛል።
ሌፕራዲጋኖ ሞሶ ፕሮሎቬኒያ
ስላንተ ሳስብ
ዢጋባላባራላባና ማንቶ ፕራዲጋኖ ፕሮሎቬኒያ ዢባባጋላባራ
ደስ ይለኛል።
ፓላቬኔ ሜጌሌ ቦራ ላባራ ላባና ማሳ ፕራዲያ። እጆቻችሁን ወደ ሰማይ አምላክ ወደ እግዚአብሔር ከፍ አድርጉና worship him.
ስላንተ ሳስብ
Worship him, worship him, worship him, worship him.
ደስ ስላንተ ሳስብ
Worship him. Worship him.
ደስ ይለኛል።
Yes, ይገባሃል ኢየሱስ።
ደስ ይለኛል እኔ ስላንተ ሳስብ ደስ ይለኛል።
Worship him. የጌታ የእግዚአብሔር መንፈስ እዚህ አለ።
መንፈስ ቅዱስ ሰላም።
Yes, ኢየሱስ። Yes, ኢየሱስ። Yes, Father, I give you praise.
መንፈስ ቅዱስ።
I give you praise. I give you praise. አመሰግናለሁ። Yes.
ሰላም፣ ሰላም፣ ሰላም።
Thank you, Jesus. Thank you, Jesus. Thank you, Jesus. Thank you, Jesus. In the mighty name of Jesus.
ብዙ ጊዜ ዘመርኩ
Thank you, Jesus.
ማንነት
Thank you, Father. ዢካዲጋኖ ሞሶ ፕራዲያስ።
ማቆም አልቻልኩም ማምለኬን
Thank you, Father. ዢካዲያኖ ማሶ ፕሮሎቬኒያ።
በምድር ላይ ቢጻፍ ሆኖ
Praise God. Hallelujah. Thank you, Father. አባት ሆይ እናመሰግንሃለን። ይህንን አዋጅ አብረን እናውጃለን። ይህንን አዋጅ አብረን እናውጃለን። አሜን አሜን። Are you ready? Wait. እናውጃለን አዋጃችንን። የጌታ መንፈስ በዚህ አለ። የጌታ መንፈስ በዚህ አለ። አሜን የሚል ሰው አለ ወይ? የጌታ መንፈስ በዚህ አለ ነው ያልኩት። In the mighty name of Jesus. እስቲ ከኔ ጋር አውጁ። የክብር ተስፋ የሆነው ክርስቶስ በእኔ ውስጥ አለ። እስቲ አውጁ። የክብር ተስፋ የሆነው ክርስቶስ በእኔ ውስጥ አለ። እስቲ ከኔ ጋር አውጁ። ኢየሱስ ክርስቶስ በሉ እስቲ። ከዚህ ዓለም ስላልሆነ እኔም በሉ እስቲ ከዚህ ዓለም አይደለሁም። አሜን። እርዳታዬ፣ ተስፋዬ፣ ጉልበቴ፣ አቅርቦቴ፣ በረከቴ ከዚህ ዓለም አይደለም፣ ከዚህ ዓለም አይደለም። ኢየሱስ ክርስቶስ በሉ እስቲ ከዚህ ዓለም ስላልሆነ እኔ በእርሱ ሆኜ ከዚህ ዓለም አይደለሁም። In the mighty name of Jesus, in the mighty name of Jesus. አውጁ ከኔ ጋር እንደገና ኢየሱስ ክርስቶስ በሉ እስቲ ከዚህ ዓለም ስላልሆነ ከዚህ ዓለም ነፃ አውጥቶኛል። እኔ በዚህ ዓለም ባርነት፣ መከራ፣ ጨለማ፣ ድህነት፣ እርግማን ስር አይደለሁም። አሜን የሚል ሰው አለ ወይ? የዚህ ዓለም ኃጢአት፣ የዚህ ዓለም ጨለማ፣ የዚህ ዓለም ጥፋት፣ የዚህ ዓለም ገዢ የኔ ገዢ አይደለም። እኔ በሉ እስቲ ከዚህ ዓለም አይደለሁም። በክርስቶስ ኢየሱስ ሞትና ትንሣኤ ከእግዚአብሔር ዓለም ከእግዚአብሔር ተወልጃለሁ። ተስፋዬ በክብር የተሞላ ነው። በጌታ በኢየሱስ ስም አዋጄ ይሄ ነው። የዚህ ዓለም ጨለማ፣ የዚህ ዓለም እርግማን፣ የዚህ ዓለም ሞት፣ የዚህ ዓለም በሽታ፣ የዚህ ዓለም ድህነት በእኔ ላይ አይገዛም። በጌታ በኢየሱስ ስም ከዚህ ቀን ጀምሮ የምኖረው፣ የምሰራው፣ የማገለግለው በዚህ ብርሃን ነው፣ በዚህ እውቀት ነው፣ በዚህ መረዳት ነው። እግዚአብሔር ሆይ፣ ከዚህ ቀን ጀምሮ ዛሬ አውጃለሁ፣ በክርስቶስ ኢየሱስ ሞትና ትንሣኤ ስለሰጠኸኝ ብርሃን፣ ስለሰጠኸኝ የክብር ተስፋ አመሰግንሃለሁ። እስቲ ይሄን ያመነ ሰው በእልልታ በጭብጨባ ክብር ይስጥ ለጌታ። In the mighty name of Jesus. In the mighty name of Jesus. አባት ሆይ አመሰግንሃለሁ። በጌታ በኢየሱስ ስም የሚያማችሁ ሰዎች በሚያማችሁ ቦታ ላይ እጃችሁን አድርጉ። አሁን ከዚህ ዓለም ያልሆነ ፈውስ ያገኛችኋል። Receive your healing in the mighty name of Jesus. በጌታ በኢየሱስ ስም ተፈወሱ። በጌታ በኢየሱስ ስም any tumor፣ በሰውነታችሁ ውስጥ ያለ ያበጠ ነገር፣ የበቀለ ነገር፣ የትኛውም ኦርጋናችሁ ላይ እያደገ ያለ ነገር በጌታ በኢየሱስ ስም አሁን ይሟሟል። አሁን ይሟሽሻል። ይቅለጥ በጌታ በኢየሱስ ስም። Any kind of sickness, any kind of cancer, any kind of death, in the mighty name of Jesus, process እያደረገ ያለ የሞት ኃይል በሰውነታችሁ ላይ በጌታ በኢየሱስ ስም አሁን ፈውሳችሁን ተቀበሉ። በጌታ በኢየሱስ ስም ከሰውነታችሁ ላይ ይነቀል። ከውስጥ ኦርጋናችሁ ላይ ይነቀል። ከደማችሁ ውስጥ ይነቀል። ከአጥንታችሁ ላይ ይነቀል። ከቆዳችሁ ላይ ይነሳ። I cancel it in the mighty name of Jesus. ከስሞች ሁሉ በላይ በሆነው ስም፣ ከስልጣናት ሁሉ በላይ በሆነው ስም፣ ከከፍታዎች ሁሉ በላይ በሆነው ከፍ ባለው ስም፣ ከከበሩ ስሞች ሁሉ ላይ በከበረው ስም በጌታ በኢየሱስ ስም ፈውሳችሁን አውጃለሁ። Receive your healing, receive your healing. በኢየሱስ ስም ከራስ ጸጉራችሁ እስከ እግር ጥፍራችሁ ድረስ receive your healing in the mighty name of Jesus. ቀናችሁ የተቆረጠ ዛሬ በኢየሱስ ስም ቀናችሁን ቀጠልኩላችሁ። እድሜያችሁ ተቀጠለ፣ ወራቶቻችሁ ተቀጠሉ፣ ዓመቶቻችሁ ተቀጠሉላችሁ። In the mighty name of Jesus. የአንድ ሰው የመሞቻ አልጋ በጌታ በኢየሱስ ስም ዛሬ ተሰበረለት። In the mighty name of Jesus. በጌታ በኢየሱስ ክርስቶስ ስም ከዚህ ዓለም ያልሆነ በረከት ወደ ሕይወታችሁ ጠራው። Financially struggle ለምታደርጉ፣ በስራችሁ ለምትቸገሩ በጌታ በኢየሱስ ስም I speak victory በሕይወታችሁ ላይ። ከዚህ ዓለም ያልሆነ ብልጽግና፣ ከዚህ ዓለም ያልሆነ breakthrough፣ ከዚህ ዓለም ያልሆነ በረከት፣ ከዚህ ዓለም ያልሆነ መስፋፋት፣ ከዚህ ዓለም ያልሆነ በጌታ በኢየሱስ ስም financial breakthrough ወደ ሕይወታችሁ ይግባ። የሰማይ ደጅ ይከፈትላችሁ። የሰማይ ደጅ ይከፈትላችሁ። የሰማይ ደጅ ይከፈትላችሁ። Receive windows in the mighty name of Jesus. የሰው እጅ የማይከፍተው ደጅ ይከፈትላችሁ። የሰው እጅ የማይዘጋው ደጅ ይከፈትላችሁ። In the mighty name of Jesus. በጌታ በኢየሱስ ስም ፍላጎታችሁን የሚያሟላ የእግዚአብሔር እጅ ወደ ቤታችሁ ይግባ። Receive your financial miracle. Receive your financial miracle. ይህ ዓመት በጌታ በኢየሱስ ስም financial miracle የምትቀበሉበት ዓመት ይሆንላችሁ። ስራችሁ ወደ ሌላ level የሚቀየርበት in the mighty name of Jesus. በቤታችሁ፣ በኑሯችሁ፣ በትዳር፣ በልጆቻችሁ፣ in every side of your life ከዚህ ዓለም ያልሆነ እርዳታ በጌታ በኢየሱስ ስም ወደ ቤታችሁ ይግባ። ወደ ቤታችሁ ይግባ። ወደ ቤታችሁ ይግባ። በጌታ በኢየሱስ ክርስቶስ ስም ዛሬ የተካፈላችሁት ብርሃን ለቀሪ ዘመናችሁ የድላችሁ ምንጭ ይሁንላችሁ። የክብር ተስፋ የሆነው ክርስቶስ በእናንተ ውስጥ አለ። አሸናፊ ብቻ ናችሁ። የተባረካችሁ ብቻ ናችሁ። በጌታ በኢየሱስ ስም ጤናማ ብቻ ናችሁ። ባለጸጋ ብቻ ናችሁ። Receive it in the mighty name of Jesus. ያመነ ሰው ለጌታ ክብር ይስጥ በደንብ።
Thank you, Father። በደንብ እስቲ እልልታችሁ ይሰማ፣ ጭብጨባችሁ ይሰማ። Thank you, Holy Spirit. Praise God.